ቅድም እንደጀመርነው እንግዲህ ወተፈሥሐ አንተ ወቤትከ፣ አንተና ቤተሰቦች ደስ ይላቸዋል ይላል ቅዱስ መጽሐፍ በሙሴ በኩል እግዚአብሔር የተናገረው ነው። ዘዳግም 14 ቁጥር 26። እንግዲህ የተወደዳቸው የእግዚአብሔር ሰዎች፣ ኦርቶዶክሳዊ ቤተሰብ ትንሿ ቤተክርስቲያን የሚባል፣ የእግዚአብሔር ፈቃድ የሚፈጸምበት፣ ዓላማውም ለእግዚአብሔር መንግሥት ለመውረስ የሚመሰረት ነው፣ የተመሰረተ ነው። እንግዲህ በዚህ ጊዜና በዚህ ሰዓት ይህንን መማማር ያስፈለገው ለየትኛውም ሕይወታችን መሰረቱ ቤተሰብ ነው። እኛም የቤተሰብ ውጤት ነን። ልጆቻችንም የእኛ ውጤት ናቸው። እንዲህ ያለ ትውልድ ይቀጥላል። ይህ ደግሞ ከአዳምና ከሔዋን ጀምሮ ነው። ለዚህ ነው ዛሬና በዚህ ሰሞን ብዙ ትምህርት ማስተማር ይቻላል። ትላንት አሁን ስለ ጸሎት ተማምረናል። በዚህ ሰሞን ደግሞ በመምህራን በተለያየ መንገድ እንማራለን። በእንዲህ ያለ አጋጣሚ ሲገናኙ ደግሞ ስለ ቤተሰብ ማንሳት አስፈላጊ ነው። አንዳንዴ የተዘነጋ እንዳይመስል፣ ቤተ ክርስቲያን ይህንን የዘነጋች እንዳይመስል፣ ገንዘብ አምጡ እንዲያደርጉ እንላለን። የእኛ ሕይወት ምን ይመስላል? ጓዳችን ምን ይመስላል? ትዳራችን ምን ይመስላል? ልጆቻችን ምን ይመስላሉ? የእግዚአብሔር ቃል በተለያየ መንገድ ያስተምራል። ስለ ትዳር መጽሐፍ ቅዱስ እኮ ነው የሚነግረን። ስለ ልጅ አስተዳደግ ከመጽሐፍ ቅዱስ በላይ የሚነግረን የለም። ከእጮኝነት እስከ ጋብቻ ሕይወት ፍትሐ ነገሥት ላይ ተጽፏል። ስርዓት መጽሐፍ ላይ ተጽፏል። ብሉይ ኪዳንን አዲስ ኪዳንን መሰረት አድርጎ። ስለዚህ አዲስ ነገር አላመጣንም። ርዕስ ተሰጥቶት አጀንዳ ሆኖ ልንማማረው የሚገባው ጉዳይ ነው። በፍትሐ ነገሥት አንቀጽ 24 ላይ ጠቅላላ የቤተሰብ ጉዳይ ነው። ጌታችንም ስለ ቤተሰብ አስተምሯል። ስለዚህ ኦርቶዶክሳዊ ቤተሰብ የሚመሰረተው በምንድን ነው ብንል በጋብቻ ነው። እንደሚታወቀው ቤተሰብ በጋብቻ ይመሰረታል። እኛስ ጋብቻ ንጹሕ እንደሆነ እርኩሰትም እንደሌለበት እንናገራለን። ሕዝቡ ይበዙ ዘንድ እግዚአብሔር አዳምና ሔዋንን ፈጥሯቸዋልና ይላል። በአመክንዮ የቅዱሳን አባቶቻችን የሐዋርያት ትምህርት ነው። ሕዝቡ ይበዙ ዘንድ ጋብቻም በእግዚአብሔር ፈቃድ ይመሰረታል። አሁን እዚህ ላይ የምናየው ምንድን ነው ወገኖቼ? በዓለማችን ወይም በሀገራችን ቢሆን ጋብቻ በተለያየ መንገድ ይመሰረታል። በየትኛውም መንገድ አንድ ለአንድ ሆኖ የተመሰረተ ጋብቻ መልካም ነው፣ በጎ ነው እያልን ነው። ጋብቻ ነውር እንደሌለበት እንናገራለን። አዎ፣ በመዘጋጃ ጋብቻ ይፈጸማል። በመዘጋጃ ውል በሰነድ ይከናወናል። በባህል ይከናወናል። እንደየሀገራችን ባህል ሽማግሌ የሚመርቀው ሽማግሌ የሚገኝበት እንደየባህሉ ስነ ስርዓት። አሁን ለዚህ ነው ሐዋርያት ጋብቻ መልካም እንደሆነ እርኩሰት እንደሌለበት እንናገራለን ይላል። አዎ፣ ጋብቻ በየትኛው መንገድ መፈጸሙ በጎ ነው፣ መልካም ነው። ግን ደግሞ ጋብቻን ቅዱስ ማድረግ ይቻላል። ኦርቶዶክሳዊ ማድረግ ይቻላል። መንፈሳዊ ማድረግ ይቻላል። አዎ፣ ለምሳሌ ይህ ቤተ መቅደስ ታቦት ከመግባቱ ቤተ ክርስቲያን ከመሆኑ በፊት ሌላ እንደነበረ እረዳለሁ። በሌላ state አንድ ስፖርት ቤት የነበረ አዳራሽ አሁን ተባርኮ ቤተ ክርስቲያን ሆኗል። አሁን እንሳለመዋለን። ይህ ቅዱስ ቦታ በድሮ ይዘቱ ቢሆን ኖሮ ጫማ አውልቀን አንገባም ነበር። በዚያን ጊዜ ብንኖርና የድሮ የዚህ ቤት ተገልጋይ ብንሆን ኖሮ አንሳለመውም ነበር። ሌላ ነበር ተልእኮ። በቅብዓ ሜሮን ከብሮ ታቦት ገብቶ ቅድስት ቤተክርስቲያን ሲሆን ግን እንሳለማለን። አገልግሎቱ መንፈሳዊ ነው። ጋብቻም በመዘጋጃ የሚጋቡ በባህል የሚጋቡ ቅዱስ ማድረግ ይቻላል ማለት ነው። ስፖርት ቤት ቤተ መቅደስ እንደሚሆን፣ ገበያ ማዕከል ሲባረክ ቤተ ክርስቲያን እንደሚሆን ሁሉ፣ አዎ ጋብቻንም ቅዱስ ማድረግ ይቻላል። በእናንተ ቤት ላለች ቤተ ክርስቲያን ያለው ይህንን ነው። የእነ አቂላን ቤተሰብ በእናንተ ቤት ላለች ቤተ ክርስቲያን፣ ትዳርን ቅዱስ ማድረግ ይቻላል። ትዳርን መንፈሳዊ ማድረግ ይቻላል። የመንፈሳዊ ጋብቻ መሰረቱ ደግሞ ዓላማ አለው። የመንፈሳዊ ጋብቻ የኦርቶዶክሳዊ ጋብቻ ዓላማው ምንድን ነው? የመጀመሪያው ለጽድቅ ነው። እየሰማችሁ ነው ምእመናን? ኦርቶዶክሳዊ ቤተሰብ የጋብቻ ዓላማው ለጽድቅ ነው። አንድ ነገር አስተውሉ። እኛ ኦርቶዶክሳውያን ጋብቻ የመሰረት ነው በዚህ ምድር ላይ ሀብት ንብረት አፍርተን ለመኖር ብቻ አይደለም፣ ለጽድቅ ነው። ጋብቻችን ለጽድቅ ምክንያት ሆኖን የእግዚአብሔርን መንግሥት እንድንወርስበት ነው። በጋብቻ በኩል ተሳፍረን የወዲያኛውን ዓለምም እንድንወርስበት ነው። ለምሳሌ ዛሬ ወርኃዊ ዕለታቸው የማን ነው? ቅዱስ ኢያቄምና ቅድስት ሐና በረከታቸው ይደርብን። ማንን ወለዱ? ወላዲተ አምላክ ቅድስተ ቅዱሳን ድንግል ማርያምን። እመቤታችን ሁላችን ትባርከን። ይሄው ነው የተቀደሰ ጋብቻ ውጤት ነች። ቅድም ክቡር አባታችን ሲቀድሱ ቀዳሹ አዎ ኦ ድንግል አኮ በፍትወተ ደነስ ዘተፀነስኪ አላ በሩካቤ ዘበድ እምሐና ወኢያቄም ተወለድኪ ብለዋል። አዎ ቅዳሴ ማርያም ላይ በኋላም ትርጓሜውን እንሰማለን። ሕግ በሆነ ሩካቤ ከሐና ከኢያቄም ተወለድሽ እንጂ፣ ይህን ነው የምናምነው። ከተቀደሰ ጋብቻ ቅድስተ ቅዱሳን ድንግል ማርያም ተገኘች። ዛሬ ወርኃዊ ዕለቱ ቅዱስ ያሬድ ነው። ከተቀደሱ ቤተሰቦች የዜማው ሊቅ የመላእክትን ዜማ ለቤተ ክርስቲያን ያበረከተው ኢትዮጵያዊው ቅዱስ ያሬድ ተገኘ። ስለዚህ የጋብቻ ዓላማ ቅድስናም ነው። የጋብቻ ዓላማ ቅድም በወንጌሉም እንደሰማነው ወክልኤሆሙ ጻድቃን እሙንቱ ሉቃስ 1 ቁጥር 6 ላይ ሁለቱም ቅዱሳን ነበሩ፣ ደጋግ ነበሩ፣ ዘካርያስና ኤልሳቤጥ የእግዚአብሔር ቤተሰቦች ነበሩ። ትዳር የእግዚአብሔር ሰው ለመባልም ነው። ትዳር የእግዚአብሔር መንግሥት ለመውረስም ነው። ትዳር ሀብት ንብረት አፍርቶ በዚህ ምድር ተመላልሶ ለመኖር ብቻ አይደለም። በትዳራችን ምክንያት የእግዚአብሔር መንግሥት እንድንወርስ ነው። ለዚህ ማረጋገጫው ኦርቶዶክሳዊ ቤተሰብ በስጋው ደሙ የሚመሰረት ነው። የምንቀበለው ስጋና ደም ደግሞ በዚህ ምድር የሚቀር አይደለም። ቅድም በስጋው ደሙ ምስጢርም እንደተረዳ ነው ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው፣ እኔ ከእርሱ ጋር ለዘላለም እኖራለሁ ነው ያለው። ለዘላለም። ስለዚህ በትዳር ሆነን የምንቀበለው ስጋና ደም የዘላለም ሕይወት ማግኛ መሆኑን በእግዚአብሔር ቃል አረጋግጠናል። ዮሐንስ 6 ቁጥር 53 ላይ የኦርቶዶክሳዊ ጋብቻ ዓላማ ስጋው ደሙ ተቀብሎ መልካም ስራ ሰርቶ የእግዚአብሔር መንግሥት ለመውረስ ነው፣ ለጽድቅ ነው። አዎ ያላመነ ባመነው ይቀደሳል ይላል። ጋብቻ አንዱ ለአንዱ ለመቀደሱ ምክንያት ነው። አንደኛ ቆሮንቶስ ምዕራፍ 7 ላይ ባል ለሚስት ሚስት ለባል መልካም ሕይወት ይዘው እግዚአብሔር መንግሥት እንዲወርሱ ምክንያት እንዲሆኑ ነው። ያለ ምክንያት አይደለም ደጋግሜ የምናገረው። ጋብቻችን ለቅድስና ምክንያት ሆኖናል። ጋብቻችን የእግዚአብሔር መንግሥት ለመውረስ ምክንያት እየሆነን ነው። ካልሆነ ራሳችንን ልንፈትሽ ይገባል። ንስሐ ገብተው ስጋው ደሙ ተቀብለው መልካም ስራ ሰርተው አብርሃም ሳራ የምንለው ስለተጋቡ ብቻ አይደለም፣ የእግዚአብሔር ሰዎች ስለሆኑ ነው። ይስሐቅ ርብቃ ብለን የምናደንቀው እንዲሁ በዚህ ምድር ላይ ከዕለታት አንድ ቀን የነበሩ ማለታችን አይደለም፣ የእግዚአብሔር ቤተሰቦች ስለነበሩ ነው። ዘካርያስ ኤልሳቤጥ የምንለው እንደው ጥሩ ሽማግሌ ስለነበሩ አይደለም፣ የእግዚአብሔር ሰዎች ስለነበሩ ነው። ኖህና ቤተሰቦቹ የምንለው ከነ ቤተሰቡ ጻድቅ ሆኖ ስለተገኘ ነው። ዘፍጥረት ምዕራፍ 8 ላይ ኖህ ከነ ቤተሰቡ ጻድቅ ሆኖ ተገኘ፣ እውነተኛ ሆኖ ተገኘ። ይሄ ነው ወገኖቼ፣ ትዳር የእውነት ምስክር የጽድቅ ምክንያት እንዲሆነን ነው እግዚአብሔር የሰጠን። በፍትሐ ነገሥትም በአንድነት ይድኑ ዘንድ እግዚአብሔር አንድ ያደረገው እያለ ይገልጽልናል። ማቴዎስ 19 ቁጥር 6 ያለው የሚገኘውን እግዚአብሔር አንድ ያደረገውን ሰው አይለይም። እግዚአብሔር አንድ የሚያደርገው ለመንግስቱ የሚያበቃው ነው የትዳር ዓላማ። ሁለተኛው የትዳር ዓላማ ለመረዳዳት ነው። ሥላሴ ከአዳም ጎን ሔዋንን ሲፈጥሩ የምትመቸው እንፍጠርለት ትረዳው ዘንድ ይላል። መረዳዳት ምንድን ነው? በስጋዊ ኑሮም በመንፈሳዊ ኑሮም ነው። መረዳዳት በጸሎት በመንፈሳዊ ኑሮ እየተጋገዙ መኖር ነው። የጋብቻ እያንዳንዱ ዓላማ ከስጋዊ ጉዳይ ጋር ብቻ የተገናኘ አይደለም። በምድራዊ ኑሮም እንዲተጋገዙ ነው። በሰማያዊ ነገርም እንዲተጋገዙ ነው። ኦሪት ዘፍጥረት ምዕራፍ 2 ቁጥር 15 ላይ 18 ላይ ትረዳው ዘንድ ጋብቻ በስራም እየተረዳዱ በመልካም ነገርም እየተረዳዱ በሐዘንም እየተጋገዙ እንዲኖሩ ነው። ከአንድ ሁለት ይሻላል እንደሚል ጠቢቡ ሰሎሞን አንድ ብቸኛ ሆኖ በምድር ላይ ውጣ ወረድን ማሸነፍ ይከብድ ይሆናል። ስለዚህ ሁለት ሆነው ተጋግዘው ያልፉ ዘንድ ነው። ግን አንድ ነገር እናስተውል። መረዳዳት ሲባል ይልቅም እዚህ ሀገር በጎ ተሞክሮ አለ። ደስ የሚያሰኝ አኗኗር አለ። ባልና ሚስት ተጋግዘው የሚኖሩበት፣ ጓዳውን ሳይቀር ባልም ጓዳውን የሚያይበት። በሀገራችንና በአንዳንድ አኗኗራችን እንደምታውቁት ብዙዎቻችን ወደ መሶብ ለመግባት እንፈራ ነበር። ጨልፋም ማንኪያም ለመንካት ወንዶቹ አቀብኝ ነበር ምንለው። እዚህ ግን ራሷ አጣቢ ነው። በጣም በጎ ስርዓት ነው። ይሄ መልካም ነገር ነው። መልካም መልካሙን እንወስዳለን። ሚስትና ባል የሚተጋገዙበት እንዲህ ያለ ሀገር በጎ ነው። ጥሩ ባህል ነው። እግዚአብሔር የተመሰገነ ይሁን። መልካም መልካሙን ማድነቅ አለብን። መረዳዳት ለሚለው ለእናንተ እንግዳ አይደለም። እኔ ግን የምናገረው መረዳዳት በስጋ ብቻ አይደለም፣ በኢኮኖሚ ብቻ አይደለም፣ በጓዳ ብቻ አይደለም። መረዳዳት በመንፈሳዊ ሕይወትም ነው። በመንፈሳዊ ሕይወት የዛለውን ትቶ መምጣት ሳይሆን ማበርታት ነው። ኃይለኞች ደካሞችን ተሸከሙ እርዷቸው ይላል። መረዳዳት ከባልና ሚስት ነው የሚጀመረው። እሱ የራሱ ጉዳይ አይመቸውም ብሎ አይመጣም። ወደ ንስሐ አባት ሲኬድ እሱ አልተመቸውም እሱ አልተመቻትም አይባልም። ንስሐ አባት ቤት ሲመጣ እሱ የለም እሷ የለችም አይባልም። በአንድነት ሆነው የሚባረኩበት ሕይወት ነው። ይስሐቅና ርብቃ ተረዳዱ። ይስሐቅ ርብቃን ረዳት በጸሎት ዘፍጥረት 25 ላይ።
ወገኖች ይህንን አስተውሉልኝ። መረዳዳት በጸሎትም ነው። አይ እሱ የራሱ ጉዳይ እሷ የራሷ ጉዳይ አይባልም። በአንድ ሃይማኖት ሆነን የተጋባ ነው። በሃይማኖት ልዩነት መጋባት ክልክል ነው። አንድ ሃይማኖት ሆነን የተጋባ ነው። በአንድ መንገድ ሄደን የእግዚአብሔር መንግሥት እንድንወርስ ነው። መረዳዳት በጸሎትም በምክክርም በመንፈሳዊ ጉዳይም ነው። ይስሐቅ ርብቃ የወለደች ጊዜ ችግሩ ያንቺ ነው፣ ከአንቺ ጋር ነው ችግሩ ብሎ ሲወቅሳት አናይም። ይልቅስ ጸለየላት። አቤቱ የአብርሃም አምላክ ሆይ ርብቃ ልጅ እንድትታቀፍ አድርጋት ብሎ ተጸለየ። እግዚአብሔርም የይስሐቅን ጸሎት ሰምቶ ርብቃን ባረካት። ዘፍጥረት 25 ላይ ባል ለሚስቱ እንዲጸልይ ነው። ሚስት ለባሏ እንዲጸልይ ነው። ብርታት ስጠው፣ ብርታቱን ስጣት፣ ልጆቻችንን የምናሳድግበት ሞገስ ስጠን፣ ጥበብ ስጠን ብለው እንዲጸልዩ ነው። መረዳዳት በመንፈሳዊ እገዛም ነው፣ በመንፈሳዊ ሕይወትም ነው። ሶስተኛው የጋብቻ ዓላማ ዘር መተካት ነው። በጋብቻ በኩል ዘር እንድንተካ እግዚአብሔር አዟል። ይህም የእግዚአብሔር የቃል ኪዳን መገለጫ ነው። ብዙ ተባዙ ምድርንም ሙሏት ዘፍጥረት 1 ቁጥር 26 ላይ በጋብቻ በኩል ልጅ እንዲተካ እግዚአብሔር ፈቅዷል። ሴቶች ሊያገቡና ሊወልዱ ይገባል ይላል በአንደኛ ጢሞቴዎስ ምዕራፍ 5 ላይ። ጋብቻ ይቀድማል፣ ልጅ መተካት ይቀጥላል። ስለዚህም ሊያገቡና ሊወልዱ ይገባል። ይህም የእግዚአብሔር ስጦታ ነው። መዝሙር 126 ላይ ልጆች የእግዚአብሔር ስጦታ ናቸው ይላል። ልጆች ስጦታ ናቸው። ኋላም ማጠቃለያ ላይ ያነሳዋለሁ። የጋብቻ ዓላማው ዘር መተካት ነው። እዚህ ላይ አንድ ነገር እናስተውል። ለምሳሌ ከአንድ በላይ ልጅ አልፈልግም፣ ጭራሹኑ አሁን ቤት ሳልገዛ mortgage ሳልጨርስ ልጅ አልፈልግም ማለት እግዚአብሔርን ማሳዘን ነው። ልጅ አትስጠኝ ማለት መከላከያ የመሳሰለው መገልገል እግዚአብሔርን ማሳዘን ነው። ምክንያቱም ብዙ ተባዙ ያለው እርሱ ነው። ጋብቻ ካለ ልጅ እንደሚኖር ማሰብ ነው። ቢዘገይም እግዚአብሔር ይሰጣል። እንደ ሐና እንደ ኢያቄም ኋላ ላይ እመቤታችን እንደሰጠው እንዳገኘናት በረከቷ ይደርብን። ልጅ የእግዚአብሔር ስጦታ ነው ተብሎ አትስጠኝ ብሎ በተለያየ ነገር መገልገል እግዚአብሔርን አትስጠኝ ብሎ የእግዚአብሔርን ስጦታ መከላከል ነው። በቤተ ክርስቲያን አስተምሮ ልጅ አልፈልግም ማለት አይፈቀድም። አለማግባት ይቻላል። ካገቡ ግን ልጅን በጸጋ መቀበል መንፈሳዊ ግዴታ ነው። ዘሪ ዘር መዝራት ገበሬው ዘሩን ተንከባክቦ መጠበቅ ሲያድግም ወደሚገባው ጎተራ ማስገባት የገበሬው ድርሻ ነው። ዘር መስጠት የእግዚአብሔር ስራ ነው። አሁንም ባልና ሚስት ከተገኙ በኋላ አንድ ላይ ሆነው ልጅ መተካት የእነርሱ መንፈሳዊ ግዴታ ነው። ቅዱስ ዮሐንስ አፈወርቅ ልጆቻችሁ መክሊቶቻችሁ ናቸው፣ መክሊት እንድትቀበሉ እግዚአብሔር አዟል ይላል። በመክሊታችሁ የምታተርፉባቸው ናቸው ይላል። ልጅ መክሊት ነው፣ ገንዘብ ነው፣ ጸጋ ነው፣ ሀብት ነው። በዚያ በልጆቻችን መልካም አድርገን በማሳደግ እግዚአብሔርን ደስ እንድናሰኝ የታዘዝን ነን። ሴት ልጅ በመውለዷ ትድናለችም ይላል ቅዱስ ጳውሎስ። እንዲሁም መውለድ ያድናል ማለት ሳይሆን ወልዳ አጥብታ አስተምራ መክራ በማሳደጓ የእግዚአብሔርን አደራ በመፈጸሟ ድህነት ታገኝበታለች። አባትም እንደዛ ልጅን ወልዶ በአግባቡ ማሳደግ ከእግዚአብሔር ጸጋ ያስገኛል። ከልጆቻችሁ እንድትጠብቁ ብቻ አይደለም የሚመከረው፣ ከእግዚአብሔር ነው ዋጋ የምታገኙት። አንድ ልጅን አንጾ ለቤተክርስቲያን ማብቃት ክብር ያስገኛል። ለምሳሌ ሐና ኢያቄም ታቦት ተቀርጾ ቤተክርስቲያን ታንጾ ዕለት ተሰይሞ እናከብራቸዋለን። ዛሬ ወርኃዊ ዕለታቸው ነው። በረከታቸው ይደርብን። ማንን ስላስገኙ ነው? እመቤታችንን ክብር ይግባትና የቅዱስ ያሬድ ቤተሰቦች፣ የቅዱሳን ቤተሰቦች ይዘከራሉ። ጸሎታችሁ ይርዳን ይባላሉ። ምክንያቱም ወልደው ለእግዚአብሔር ቤትና ለእኛ ምክንያተ ድኅን የሚሆኑ ቅዱሳንን አበርክተዋልና። ስለዚህ ንጹሕ አድርጎ የሰጠኑን ልጆች ንጹሕ አድርገን ለእግዚአብሔርና ለሀገር ማበርከት ዋጋ ያስገኛል። እናም ከጋብቻ ዓላማ አንዱ ዘር መተካት ነው። በፍትሐ ነገሥት አንቀጽ 24 ላይም ተጽፏል። የጋብቻ ዓላማው ትውልድን እየተኩ ይኖሩ ዘንድ ነው። ይህም የእግዚአብሔር የቃል ኪዳን መገለጫ ነው ይላል። የቃል ኪዳን መገለጫ ነው። የሚመሸው የሚነካው፣ ክረምትና በጋ የሚፈራረቀው እግዚአብሔር ለይኩን ባለው በቃል ኪዳኑ ነው። አሁንም በትዳር በኩል ልጅ የሚተካው በእግዚአብሔር ቃል ኪዳን ነው። ምድርን ሙላት አለ። ምድር ትሞላ ዘንድ ፈቃድ እግዚአብሔር የሆነው በጋብቻ በኩል ልጅ እየመጣ ነው። ስለዚህም ይህንን ይነግረን። ሌላው የጋብቻ ዓላማ በፍትሐ ነገሥትም በመጽሐፍትም ከዝሙት ጠንቅ ለመዳን ነው። በፍትወት ከመፈተን መጋባት ይሻላል። አንደኛ ቆሮንቶስ ምዕራፍ 7 ላይ ከጋብቻ ዓላማ ይሄ አንዱ ይሄ ነው። በፈቃደ ሥጋ ኃጢአት ሰርቶ እግዚአብሔርን ከማሳዘን ሥጋን ከማርከስ ለእያንዳንዲቱ አንድ ባል ይኑራት።
ፍቅረኛ አላለም። አንድ ባል ይኑራት፣ ለእያንዳንዱ አንዲት ሚስት ትኑረው። ባልና ሚስት ሆነው በአንድነት ፈቃዳቸውን እየፈጸሙ እንዲኖሩ እግዚአብሔር ፈቅዷል። ክቡር አውሰቦ ወኩለሄ ወለምስካቦሙኒ አልቦቱ ስብር። ጋብቻ ክቡር ነው ካለ በኋላ መኝታው ንጹሕ ነው። ስለዚህ በንጹሕ መኝታ ባልና ሚስት ፈቃዳቸውን እየፈጸሙ እንዲኖሩ ታዟል። መልካምም ነው፣ ንጹሕም ነው። ሕግን፣ ስርዓትን፣ አጽዋማትን፣ በዓላትን ጠብቀው በእርሷ ላይ ስልጣን የላትም፣ በስጋዋ ላይ ስልጣን የባሏ ነው ይላል። በእርሱ ላይ ስልጣን የለውም፣ ስልጣን የሚስቱ ነው። ፈቃዳቸውን አንድ አድርገው ከዝሙት ጠንቅ ተወግደው ፍትወትን ድል አድርገው እንዲኖሩ የጋብቻ ዓላማ ነው። ሌላው የጋብቻ ዓላማ ለደስታ ነው። ለደስታ ነው፣ ለጽድቅ ነው፣ ዘር ለመተካት ነው፣ ለመረዳዳት ነው፣ ከዝሙት ጠንቅ ለመዳን ነው ብለናል። የዚህ ሁሉ ጥቅል ደግሞ ጋብቻ ለደስታ ነው። ለዚህ ነው ቅድም በመነሻዬ ላይ አንተና ቤተሰቦች ደስ ይላቸዋል አለ ሙሴ ዘዳግም 14 ላይ። በጋብቻ ውስጥ ደስ ብሏቸው እንዲኖሩ ነው። በዚህ ምድር ላይ እግዚአብሔር አምላክ በጎ ኑሮ ኖረን ደስ ብሎ ኖረን ደስ የሚያሰኘውን ሰማያት ኢየሩሳሌም እንድንወርስ ፈቃዱ ነው። ተጨንቀን ተቸግረን ተነጫንጨን አጉረምርመን እንድንኖር አይደለም። እግዚአብሔርን አመስግነን ምንድን ነው ያለው ቅዱስ ያዕቆብ? ደስ ያለው ቢኖር ምንድን ነው ያለው? ደስ ያለው ቢኖር ነው ያለው። ደስ ያለው ቢኖር። ስለዚህ የሰው ልጅ በመልካም ነገሮች ደስ ብሎት እንዲኖር እግዚአብሔር ፈቅዷል። አይደለም በምቾት ኑሮ በመከራ ውስጥ እንኳን ክርስቲያን ደስ እንዲሰኝ ነው እግዚአብሔር የሚያዘው። በክርስቶስ ሁሉን እችላለሁ፣ በእሱ ደስ እሰኛለሁ እያሉ ሐዋርያት እንደተናገሩ ሐዋርያት ሲታሰሩም ደስተኛ ነበሩ። እንኳን በተደላደለ ኑሮ እስር ቤት ውስጥም ደስተኛ ነበሩ። ሰለስቱ ደቂቅ እሳቱ ሲጣሉ ደስ እያላቸው ነው የወረዱ። የእግዚአብሔር ሰዎች በጎ ደስታን በመልካም ደስታ ደስ ብሏቸው እንዲኖሩ እግዚአብሔር ፈቅዷል። ከደስታ ምንጭ አንዱ ትዳር ነው። በመጽሐፈ መክብብ ምዕራፍ 9 ቁጥር 9 እንዲህ ይላል፣ ከሚስት ጋር ደስ ይበል ይላል። በድጋሚ ምሳሌ ምዕራፍ 5 ከቁጥር 5 ጀምሮ በትዳር ደስ ይበል ይላል። እየሰማችሁ ነው። ትዳር ለደስታ ነው። ታዲያ እንዴት ነው በትዳሬ ደስተኛ አይደለም የሚለው ይበዛል ወይስ የሚደሰተው? እሱ ለልባችሁ መልስ ስጡ። ለምንድን ነው ደስታ ያጣ ነው? ለዚህ እኮ ነው ቤተክርስቲያን መነጋገር የሚያስፈልገው። ለልጄ ብዬ ነው የምኖረው ደስታ የለኝም የሚል ባል አለ፣ ምትል ሚስት አለች። ትዳር ከመሰረትኩ ጀምሮ ደስታ ርቆኛል የሚል አለ። ለምን ሆነብህ? የእግዚአብሔር ዓላማ ደስ ብሎ እንድንኖር ነው። በመረዳዳት ውስጥ ደስታ አለ። ዘር በመተካት ውስጥ ደስታ አለ። ከዝሙት ጠንቅ በመዳን ውስጥ ደስታ አለ። እኒህ የተሰጡን ዓላማዎች ሁሉ ለጽድቅ ሚስት ባል ሲተጉ ሲያተጓቸው ደስታ አለ። ታዲያ ለምንድን ነው ደስታ ያጣ ነው? የጋብቻ ዓላማ ደስ ብሏቸው እንዲኖሩ ነው። በደስታ ውስጥ ምስጋና አለ። በደስታ ውስጥ በጎ ሕሊና አለ። በደስታ ውስጥ ረጂነት፣ ደግነት አለ። በጭንቀት ውስጥ ግን ተስፋ መቁረጥ አለ። በብስጭት ውስጥ ግን ተስፋ መቁረጥ አለ። ስለዚህ ጋብቻ ለሁሉ ነገር መሰረት ነው። ነቢያት ሐዋርያት የተገኙት ደስተኛ ቤተሰብ ነው። እንደ ሐና እንደ ኢያቄም ካሉት ድንግል ማርያም ተገኘች። እንደ ዘካርያስ እንደ ኤልሳቤጥ ካሉት ማን ተገኘ? ቅዱስ ዮሐንስ ተገኘ። ከጸጋ ዘአብ ከእግዚአብሔር ማን ተገኙ? ጻድቁ አቡነ ተክለ ሃይማኖት። የቅዱሳን በረከት ይደርብን። ደስ ተሰኝተው እግዚአብሔርን በማገልገል እየኖሩ የተደሰተ ቤተሰብ ተክተው ኖሩ። ለምንድን ነው ደስታ የምናጣው? እኔ የምሰጣችሁ ደስታ ዓለም የሚሰጣችሁ አይነት አይደለም ብሏል ጌታችን። በጋብቻ ውስጥ ሚስት በባሏ፣ ባል በሚስቱ፣ ከዚያም በልጆቻቸው በአኗኗራቸው ደስ ብሏቸው እንዲኖሩ እግዚአብሔር ፈቅዷል። ቤቱ ደስታ የሌለው ሌላ ቦታ ደስ ሊለው አይችልም። ቤቱ የከፋው ሌላ ቦታ ቢደሰትም የውሸት ነው። አንዳንድ ጊዜ የምንነጫነጨው ውሃን የሚያስጮኸው ውስጡ ያለ ድንጋይ ነው ይባላል። ውሃ ዝም ብሎ አይጮህም፣ ድንጋይ ላይ ሲፈስ ነው። በየመንገዱ በየታክሲው በፀሐዩ በዝናቡ የሚከፉ የሚነጫነጩ ደስተኛ ያልሆኑ ሰዎች ይታያሉ። ያ ነገር ቢመረመር ቤቱ ደስተኛ አይደለም። በሚስቱ ደስተኛ የሆነ ስራው ስኬታማ ነው። በባሏ ደስተኛ የሆነች የትም ቦታ ደስተኛ ነች። ሆኖም ግን ይሄው ነው። ቤትን እያስከፉ እግዚአብሔርን ማስደሰት ደግሞ አይቻልም። ቤቱን ማስተዳደር ያልቻለ የእግዚአብሔርን ቤት እንዴት ያስተዳድራል ይላል። ባልን ሚስትን አስደስተው ልጅን አስደስተው ነው እግዚአብሔርን ማስደሰት። ባልን እያስከፉ እግዚአብሔርን አስደስታለሁ ማለት ከንቱ ነው። የምታየውን ወንድምህን አዎ ሳትወድ የማታየውን እወዳለሁ ትላለህን?
እንኳንስ አይደለም ባልና ሚስትን ሌሎች ሰዎችን በፍቅር ነው መንፈሳዊ ሕይወት። መንፈሳዊ ሕይወት ሰውን በመውደድ ነው። ሰውን ባለመውደድ በጥላቻ እግዚአብሔርን እወዳለሁ ብንል ሐሰተኞች ነን። ሰውን እግዚአብሔርን እወዳለሁ የሚል ሰውን የማይወድ ቢኖር ሐሰተኛ ነው። አንደኛ ዮሐንስ መልእክት ምዕራፍ 3 ላይ። ስለዚህ ይሄ ደግሞ ይልቅም ሚስቱን ቤቱን የማይወድ እንዲህ ይላል እኮ፣ ለቤተሰቡ የማያስብ ከማያምን ይልቅ የከፋ ነው ይላል ቅዱስ ጳውሎስ አንደኛ ጢሞቴዎስ ምዕራፍ 5 ላይ። ለቤተሰቡ ፍቅር የሌለው፣ ለቤተሰቡ የማያስብ ከማያምን ይልቅ የከፋ ነው። አንደኛ ጢሞቴዎስ ምዕራፍ 5። እሺ፣ አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 8 ላይ። እሺ፣ ይቅርታ፣ በኋላ ላይ ሀሳብ እንሰጥበታለን። የስርዓተ ቤተክርስቲያን ጥያቄ ነው። ጥሩ ነው። ለቤተሰቡ የማያስብ፣ ለቤተሰቡ ፍቅር የማይሰጥ፣ ስለ ቤተሰቡ ኑሮ፣ ደስታ፣ በጎነት የማያስብ ከማያምን ይልቅ፣ ወገኖች ይሄ ከባድ ቃል ነው። አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 8 ከማያምን ይልቅ የከፋ ነው ይላል። አማኞች ሆነን፣ ኦርቶዶክሳዊ ሆነን፣ የተዋሕዶ ልጆች ሆነን፣ አንዳንዴም የቤተክርስቲያን አገልጋዮች ሆነን ለቤተሰባችን ግን እያሰብን ነው። ለሚስት እያሰብን ነው። ለባል እያሰብን ነው። ለደስታ ምክንያት እየሆንን ነው። የደስታ ምክንያት ነን ቤት ውስጥ ወይስ የንጭንጭ፣ የጠብ፣ የክርክር፣ አንዳንዴ የፍቺ የምን ምክንያት ነን? ለዚህ ነው ወገኖቼ ደፈር ብለን መነጋገር አለብን። ከእኔ ጀምሮ የቤተሰብ ውጤት ነን። ሁላችን ቤተሰብ መስርተን የምንኖር ነን። ቤተሰብ ለሚመሰርቱት ደግሞ በጎ እንድንሆን አደራ የተሰጠን ነን። ምሳሌ እንድንሆን አደራ የተሰጠን ነን። ህይወት ይቀጥላል። ቤተሰብ በእኔ አያበቃም። በእኔ ልጆች ይቀጥላል፣ በእናንተም እንደዛው። ታዲያ በአብርሃም የቀጠለው ቤተሰብ ዘሩ ሁሉ ተባረከ። ዘሬ እንዲባረክ እኔ የተባረኩ መሆን አለብኝ። ይስሐቅን ለማግኘት አብርሃም መሆን አለብኝ። ዮሐንስን ለማግኘት ዘካርያስን መሆን አለብኝ። ለዚህ ነው ለቤተሰቡ ፍቅር የማይሰጥ የማያስብ ከማያምን ይልቅ የከፋ ነው። ከማያምን ይልቅ ይላል፣ ከባድ ቃል ነው። እናም ለዚህ ነው ኦርቶዶክሳዊ ቤተሰብ ለጽድቅ፣ ለመረዳዳት፣ ከዝሙት ጠንቅ ለመዳንና ለደስታ የተፈጠረ ነው። ለደስታ ጋብቻ ቅድም ባነሳሁት የተጨማሪ ሀሳብ የምንሰጠው በእግዚአብሔር ቃል መሰረት ጋብቻ በተለያየ መንገድ ይፈጸማል። መንፈሳዊ አድርጎ መኖር ግን ይቻላል ነው። መንፈሳዊ ጋብቻ ምንድን ነው ከሌላው የሚለየው? መንፈሳዊ ጋብቻ በእግዚአብሔር ቃል መሰረት የሚመሰረት ነው። እግዚአብሔር የሚገኝበት ነው። አሁን ይህንን ስል በመዘጋጃም በባህልም ጋብቻ የመሰረታችሁ እንኳን መሰረታችሁ እግዚአብሔር ይመስገን። ሳይቆርቡ ተጋብተው የወለዱ ናቸው ቤተሰቦቻችን የብዙዎቻችን። አንዳንዶቹ ኋላ ላይ ቆርበዋል፣ አንዳንዶቹ እንዲሁ ሄደዋል። እንግዲህ እግዚአብሔር ነፍሳቸውን ይማርልን። አንኮንንም፣ አንነቅፍም፣ እኛ ማን ሆነን ግን አሁን ላይ ባለው ሕይወታችን እንደ እግዚአብሔር ቃል የምናስተምረው መንፈሳዊ ማድረግ ይቻላል። የቆረቡ በተክሊል የተጋቡ አሉ። እንኳን ደግ አደረጉ፣ መልካም ነው። ከቁርባን ውጭ የተጋቡስ መቁረብ ይቻላል። ንስሐ ገብቶ መንፈሳዊ ማድረግ ቅድም ተናግረናል። ይህ ቦታ ሌላ ነበር ቀድሞ ስሰማ ከ100 ዓመት በፊት ሌላ ነበር ይህ ቤት። ያኔ የነበሩ ሰዎች አይቀድሱበትም፣ አይሳለሙትም። በቅብዓ ሜሮን ተባርኮ ታቦተ ቅዱስ ገብርኤል ሲገባ ግን አሁን የእግዚአብሔርን በረከት የምናገኝበት ቅዱስ ስፍራ ነው። አሁንም በመዘጋጃ በባህልም የተጋባ ትዳር እንኳን ተጋቡ፣ ቅዱስ ማድረግ ግን ይቻላል። በምን? በንስሐና በስጋው ደግሞ። ማቴዎስ 19 ቁጥር 6 ላይ እግዚአብሔር ያጣመረውን ሰው አይለየውም ይላል። ጋብቻን በእግዚአብሔር ፊት ማጣመር ይቻላል፣ መጣመር ይቻላል። በስጋው ደሙ እኔ በመዘጋጃ ነው ያገባሁት፣ እንዲሁ በተለያየ process ነው ያገባሁት የምትሉ ተስፋ እንዳትቆርጡ። ጋብቻችሁን መንፈሳዊ ማድረግ ይቻላል፣ ቅዱስ ማድረግ ይቻላል፣ በጎ ማድረግ ይቻላል። ቅድም እንዳልነው ጋብቻ ነውር የለውም። አይ የኔ የቁርባን ጋብቻ ነው የነገሌ ዓለማዊ ነው ተብሎ መፍረድ አይቻልም። እኛ ማንን? ይሄማ ትዕቢት ነው። እንደ ቀራጩ ስላላደረከኝ አመሰግናለሁ እንዳለው እንደ ፈሪሳዊው እግዚአብሔር ማይወደው ነው። ሉቃስ 18 ላይ እኔ በተክሊል የተጋባሁት የእኔ ቤተሰብ ቆራቢ ነው፣ የእናቱ ገሌ እንኳን ዝም ብሎ በመዘጋጃ ነው አይባልም። ይቀድሙናል። እናንተ ቀራጮች የምትሏቸው ይቀድሟቸዋል ይላል። ዋናው ግን እነዚያም ወገኖች ፈጥነው ወደ እግዚአብሔር ቤት መገስገስ ነው ያለባቸው። በማለዳም የገቡት 11 ሰዓትም የገቡት ስራው ላይ የተገኙት እኩል ተከፈላቸው ይላል ማቴዎስ 20 ላይ። ያለ ቁርባን የተጋባችሁ ተስፋ እንዳትቆርጡ ማቴዎስ 20ን አንብቡ። በማለዳም የገባው ስራው ላይ የተገኘው 11 ሰዓት የገባውም እኩል ነው የተከፈለው።
ቀድመን በቁርባን የተጋባንም በተክሊል የተጋባንም አሁን ላይ ንስሐ ገብታችሁ የምትቆርቡ ባልና ሚስቶችም እግዚአብሔር ዋጋው እኩል ነው፣ የሚከፍለው እኩል ነው፣ አያልቅበትም። እርሱ አይ አንተ ቀድመሃል ለአንተ የተለየ ክፍል እሰጣለሁ የሚባል የለም። ስራ ነው የሚያጸድቀው። ስራ ማለትም በተጠራንበት እድሜ ባስተዋልንበት እድሜ በትክክል ንስሐ ገብቶ ስጋው ወደ መቀበል ነው። ይሄ ነው። 6 ሰዓት የገቡም 11 ሰዓት የገቡም እኩል ክፈላቸው ነው ያለው። እኩል ነው። አልዘገያችሁም። ባይሆን ከዚህ በኋላ አትዘግዩ። እመቤታችን ለጾመ ፍልሰታ አብቅታ ለአዲስ ዓመት ዋዜማ በቅተን እግዚአብሔር በቸርነቱ ይኸው እንዲህ ያለ ቤተ ክርስቲያን አጥቢያችን አካባቢያችን እንዲኖር ከሀገር ርቃችሁ እሱ ግን አራቃችሁም። እናንተ ከገዳማት ከአድባራት ርቃችሁ ነበር፣ ግን ሀገራችሁ የምትኖሩበት ድረስ ቅዱስ ገብርኤልን አመጣላችሁ፣ ካህናትን ሰጣችሁ። እንዲህ ያደረገላችሁን አምላክ የዚህ ሁሉ ድግስ ዓላማ ምንድን ነው? ስጋው ደግሞ ለመቀበል ነው። በስጋው ደግሞ ያለንን ያጽናል፣ ለስጋው ደግሞ ያልበቁትን ደግሞ ቸሩ መድኃኔዓለም ያብቃልን። እንዳትተክዙ እንዳታዝኑ፣ ሌሎችንም ቢሆን አምጧቸው። የሌላ ዜጋም ሆነ ሌላም ቢሆን አስተምሮ አጥምቆ ለስጋው ደግሞ ማብቃት ይቻላል። የቤተክርስቲያን ዓላማዋ ይሄ ነው። እንዲሁም እዛ ላይ ነው ማበርታት ያለብን። ከዚህ መንጋ ያልሆኑ ሌሎችን አመጣ ዘንድ ይገባኛል ይላል ዮሐንስ 10 ላይ። በእውነት በዚህ ሀገር እጅግ በጣም በርካታ ቤተክርስቲያናት አሉ። ሜሪላንድና ቨርጂኒያ አካባቢ 51 አብያተ ክርስቲያናት እንዳሉ ከሊቀ ጳጳሱ ሰምቻለሁ። ግን ምን ያህል የውጭ ዜጎች ኦርቶዶክስ እየሆኑ ነው? አንዳንዴ እንኳን እነሱን ልናመጣ እኛም እየሄድን ነው። እንኳን ነጮቹን አስተምረን ልናጠምቅ አይደለም፣ እኛም አንዱ ለአንዱ ወይ መሰናክል እየሆንን ይሆናል። እንደሚገባን አልኖርን ይሆናል። ወገኖች አደራችን ግን ከዚህ መንጋ ያልሆኑት እንድናመጣ ነው። በደቡብ አፍሪካ በነበረችው ቤተክርስቲያን ከ20,000 በላይ ኦርቶዶክሳውያን ተጠምቀው አማኝ እንደነበሩ ይነገራል። በካሪቢያን በሌላም የበረቱት ሌሎችን ወደ እናት ቤተክርስቲያን አምጥተዋል። እኛስ አጀንዳችን ይሄ ነው መሆን ያለብን። የእኛም ቤተሰብ አጠናክረን ቤተክርስቲያናችን አጠናክረን ለሌላው እንድናስብ ነበር አደራችን። እግዚአብሔር ይችን ቤተክርስቲያን በዚህ በባዕድ ሀገር ሲመሰርትልን ዓላማው ሌሎችን እንድናስተምር ይሆናል። ግን ለእኛስ እንዴት ነን? ስለዚህ ወገኖች እያንዳንዱን እያስተዋልነው ይህንን ነው። ጋብቻ መንፈሳዊ ጋብቻ ከሌላው የሚለየው እግዚአብሔር የሚገኝበት ነው። በዶኪማስ ቤት መድኃኔዓለም ክርስቶስ ከእናቱ ከድንግል ማርያም ጋር ተገኘ በዮሐንስ ወንጌል ምዕራፍ 2። መንፈሳዊ ጋብቻ ጌታችን መድኃኒታችን ኢየሱስ ክርስቶስ የሚገኝበት ነው። በምንድን ነው መገለጫው? በተቀበልነው ሥጋና ደም የሚገኝበት ነው። እግዚአብሔር የፈቀደው ነው። ምስጢሩም ታላቅ ነው። ይህ ምስጢር ታላቅ ነው የተባለው መንፈሳዊ ጋብቻ ነው፣ ሌላውን አይደለም። ኤፌሶን ምዕራፍ 5 ቁጥር 23 ላይ ይህ ምስጢር ታላቅ ነው የተባለው መንፈሳዊ ጋብቻ ነው። ለምንድን ነው? ባል በክርስቶስ ሚስት በቤተ ክርስቲያን የተመሰሉበት ወአንሰ ብሎ ላዕለ ክርስቶስ ወላዕለ ቤተ ክርስቲያኑ፣ ባልን እንደ ቤተ ክርስቲያን እንደ ክርስቶስ ሚስትን እንደ ቤተ ክርስቲያን እኔ ስላለው ብሎ ይህ ምስጢር ታላቅ ነው። የቁርባን ጋብቻ ምስጢር ታላቅ ነው። ባልና ሚስት በፈቃድ በሃይማኖት አንድ ሆነው የሚኖሩበት ምስጢር ታላቅ ነው ያለው መንፈሳዊ ጋብቻ ነው። ክቡር አውሰቦ ያለው ክቡር እግዚአብሔር ያከበረው ቅዱስ እግዚአብሔር የቀደሰው በስጋው ደግሞ የከበረ ጋብቻ እርሱ ቅዱስ ነው። ብዙ ጊዜ የምናነሳው ምሳሌ አለ ወገኖች፣ አሁንም ልድገመው ሐሳቡን ስለሚገልጽልኝ። ሰው ሁሉ የእግዚአብሔር ፍጥረት ነው። ሰው ሁሉ ቅዱስ ነው። እንግዲህ እናንተን አላቅም፣ እኔ አይደለሁም፣ የእግዚአብሔር ፍጥረት ግን ነኝ። ጋብቻ ሁሉ መልካም ነው፣ እንኳን ተጋቡ። ጋብቻ ሁሉ ግን ቅዱስ አይደለም። ተራራ ሁሉ የእግዚአብሔር ፍጥረት ነው። ተራራ ሁሉ ግን ቅዱስ አይደለም። አዎ እዚህ ዴንቨር ላይ Red Rock የሚባል በጣም የተለየ ውቅሮን የመሰለ ኮረብታ አይቻለሁ። በጣም የሚደንቅ ተፈጥሮ ነው። ቀይ ተራራ ነው፣ ቅዱስ ግን አይደለም። እኔም አልተሳለምኩትም። ደብረ ዳሞን ግን እሳለመዋለሁ። ሁላችን ለመሳለም ያብቃል። አፈሩን እንጠጣዋለን፣ እንታበሰዋለን። ለምን? ቅዱስ ተራራ ስለሆነ። Red Rock ን አፈሩን ይዤ አልመጣሁም። እኔ ምን ይሰራልኛል? አየሁት፣ ፎቶ አነሳሁት። ውቅሮ ብሄድ ግን ቤተክርስቲያኖቹን እሳለማለሁ። ለሀገራችን ያብቃል፣ ለገዳማቱ። አሁን ተራራ ሁሉ የእግዚአብሔር ፍጥረት ነው። ተራራ ሁሉ ግን ቅዱስ አይደለም። አዎ የጎላን ተራራና የአርሞኒየም ተራራ ወይም የደብረ ታቦር ተራራ በትይዩ ነው ያሉት፣ በተቃራኒ ቦታ። ደብረ ታቦር ቅዱስ ተራራ ነው። ጎላን ግን ያው ታሪካዊ ተራራ ነው። ስለዚህ ምን እያልኩ ነው? ጋብቻ ሁሉ መልካም ነው፣ በጎ ነው፣ ቅዱስ ግን አይደለም። ጋብቻን ቅዱስ የምናደርገው ንስሐ ገብተን ቅዱስ ሥጋው ክቡር ደሙ ተቀብለን ስንኖር ነው። በአግባቡ ስንኖርበት ትዳሩ ቅዱስ ይባላል። በቤታችሁ ያለች ቤተ ክርስቲያን ይባላል፣ ቅድም በጠቀስኩት አይነት። እናም ወገኖች በዚህ መንገድ ደግሞ ጋብቻቸው ቅዱስ ክቡር የተባሉ ብዙዎች አሉ። አብርሃምና ሳራን ጠቀስን ዘፍጥረት 18 ላይ፣ ይስሐቅና ርብቃን ጠቀስን ዘፍጥረት 25 ላይ፣ ዘካርያስና ኤልሳቤጥን ጠቀስን ሉቃስ 1 ቁጥር 6 ላይ። ይህን በመሳሰለው ሐና ኢያቄምን ጠቀስን። ዛሬ የምናስባቸው ጋብቻን ቅዱስ አድርጎ መኖር ይቻላል። የዚህ መገለጫው ንስሐና ሥጋው ደሙ ነው። ይህንን ካልን ከኦርቶዶክሳዊ ጋብቻ ወይም ቤተሰብ የሚጠበቀውን ተናግሬ ላብቃ። ከኦርቶዶክሳዊ ቤተሰብ ምን ይጠበቅብናል ታዲያ? የመጀመሪያው በእግዚአብሔር ቃል መመራት ነው። ኦርቶዶክሳዊ ቤተሰብ መገለጫውም ሆነ የሚጠበቅበት በእግዚአብሔር ቃል የሚመራ ነው። ለምሳሌ ከምስረታው ጀምሮ መስፈርቱ መንፈሳዊ ስርዓት ነው። በመዘጋጃና በባህል መስፈርቱ ብዙ ሊሆን ይችላል። በሀገራችን የባልና የሚስት ወይም የሚተጫጩበት ብዙ መስፈርት አለ እንደየባህሉ። በደቡብ የሀገራችን ክፍል ለምሳሌ አንድ ብሔር አለ፣ ስሙን ባላስታውስም 7 በሬ ተደርድሮ ያንን በሬ መዝለል የባልነት ምልክት ነው። በሬ ያልዘለለ ሚስት አይሰጠውም። ጀርባው ያልተገረፈ ሚስት አይሰጠውም። በዳሰነች ብሔረሰብ አሁን ምላችሁ ባህል የራሱ መመሪያ አለው ማለት ነው። በራሱ መመሪያ መስፈርት ነው እንደየባህሉ። ክርስቲያን ደግሞ መመሪያው የእግዚአብሔር ቃል ነው ያልኩ ነው። ለምሳሌ የተለያየ ሃይማኖት ያላቸው እንዲጋቡ አይፈቀድም። ከማያምኑ ጋር ጋብቻ አታድርግ ብሏል ዘዳግም 7 ላይ። ገና ከመስፈርቱ ጀምሮ የእግዚአብሔር ቃል የሚመራበት ነው። መንፈሳዊ ጋብቻ፣ ኦርቶዶክሳዊ ጋብቻ የእግዚአብሔር ቃል መመሪያው ነው። መመሪያችን የእግዚአብሔር ቃል ነው። ባልነት ሚስትነት ብለን የምንመጻደቅበት አንዱ አንዱ ላይ ተጽዕኖ የሚፈጥርበት አይደለም። በቤታችን ተጽዕኖ ሊፈጥር የሚገባው ብቸኛው የእግዚአብሔር ቃል ብቻ ነው። ስለ ኑሮም ስለ ልጅ አስተዳደግም ብቸኛው ተጽዕኖ ፈጣሪ የእግዚአብሔር ቃል ነው። መመሪያችን የእግዚአብሔር ቃል ነው። ባሎች ሆይ ደግ ሁኑ ይላል። ለምሳሌ ደግ ሆኖ ሚስትን መንከባከብ የእግዚአብሔር ቃል ነው የሚነግረን። አንደኛ ጴጥሮስ ምዕራፍ 3 ቁጥር 7 ላይ የእግዚአብሔር ቃል ነው መመሪያችን። ባሎች ሆይ ሚስቶቻችሁን ተንከባከቡ ይላል። ሚስትን መንከባከብ የእግዚአብሔር ትእዛዝ ነው። በነገራችን ላይ ዘመናዊ ዓለም ያመጣው እንዲሁም ምድራዊ አስተሳሰብ ያመጣው አይደለም። ባሎች ሚስቶቻቸውን እንዲንከባከቡ ያዘዘው እግዚአብሔር ነው። ይሄው ነው ወገኖች፣ አንደኛ ጴጥሮስ ምዕራፍ 3 ላይ ወይ የስልጣኔ ወይ የዘመናዊነት መገለጫ ብቻ አይደለም፣ በጎ ነው እሱም ቢሆን፣ ዋናው ግን ባል ሚስቱን እንዲንከባከብ እግዚአብሔር አዟል። ለቤተሰቡ እንዲጋፈጥ፣ ለቤተሰቡ ራሱን እንዲሰጥ እግዚአብሔር አዟል። ኤፌሶን ምዕራፍ 5 ላይ እኔ ለቤተሰቤ እንዲያደርግ ብለን የምንኩራራበት አይደለም። እወጣለሁ፣ እወርዳለሁ፣ አትረጅኝም፣ አትረዱኝም ማለት የለም። ይሄው ነው ባልነትን ወደን የገባንበት ለቤተሰብ ለመጋፈጥ ነው። ኤፌሶን ምዕራፍ 5 ቁጥር 23 ላይ ክርስቶስ ለቤተ ክርስቲያን ራሱን አሳልፎ እንደሰጠ ባልም ለሚስቱ ይሄው ነው። የሚያኮራራና የተለየ ነገር አይደለም። ባል ሚስቱን መንከባከብ፣ ለቤቱ መከታ መሆን እግዚአብሔር ያዘዘው ነው። ቃል ኪዳን ነው። አዎ እንደዚህ ሁሉ ደግሞ ሚስቶች ለባል መታዘዝ፣ ባልን ማክበር ትእዛዝ ነው። ኤፌሶን ምዕራፍ 5 ቁጥር 32። መጽሐፍ ቅዱስ አያዳላም፣ እኩል ነው የሚነግረን። ቤተ ክርስቲያን ለክርስቶስ እንደምትታዘዝ ሚስቶችም ለባሎቻቸው ይገዙ ይላል፣ ይታዘዙ። መገዛት ምንድን ነው? በፍቅር ነው። አሁን እናንተ በሌሊት ተነስታችሁ ቤተ ክርስቲያን የመጣችሁት ማን አስገድዷችሁ ነው? የእግዚአብሔር ፍቅር ነው። ደሞዝ አይቆረጥባችሁም። የተለየ ነገር መቀጫ የለም። እግዚአብሔርን በመውደድ ነው ቤተክርስቲያን የምትገኙት። ለቤተክርስቲያን የምታዋጡት እግዚአብሔርን በመውደድ ነው። ምዕመናን ማለት ቤተክርስቲያን ማለት እናንተ ናችሁ። የሚስት ምሳሌ ምን እያልኩ ነው? ቤተክርስቲያን ምዕመናን ለክርስቶስ የሚገዙት በፍቅር ነው፣ ክርስቶስን በመውደድ ነው። ሚስትም ለባሏ የምትገዛው ገንዘቡ የሱ ስለሆነ ቤቱ የሱ ስለሆነ አይደለም፣ ባሏ ስለሆነ ነው። የልጆቿ አባት፣ አካሏ፣ መከታዋ፣ ተጠሪዋ ስለሆነ ነው። በዚህ መንገድ ነው ተገዙ የሚለው መጽሐፍ ቅዱስ። የበላይና የበታችነት አይደለም፣ በፍቅር ተገዙ ነው የሚለው። ስለዚህ ሚስቶች ለባሎቻቸው በፍቅር መገዛት ለቤቱ ሰላም፣ ለቤቱ ፍቅር፣ ለልጆች በሰላም ማደግ አስተዋጽኦ አለውና ነው። ባሎች ደግሞ ሚስቶችን መንከባከብ፣ ሚስትን መውደድ መንፈሳዊ ትእዛዝም ነው። መዋደድ መቼም የተለየ መመሪያ ነው ባይባልም ተፈጥሯዊ ቢሆንም ግን እግዚአብሔር ያዘናል። ሚስቱን የወደደ አካሉን ወደደ ይላል። ስለዚህ ሚስቱን እንደ አካሉ ወዶ እንዲኖር እግዚአብሔር ያዛል። ምን እያልኳችሁ ነው ወገኖቼ? የኦርቶዶክሳዊ ቤተሰብ መመሪያው የእግዚአብሔር ቃል ነው። የእግዚአብሔር ቃል ደግሞ ባልና ሚስት መሰረታቸው ፍቅር እንዲሆን ነው የሚያዘው። ፍቅር ካለ ሁሉም አለ። በመዋደድ ውስጥ ሁሉም ነገር አለ። አብርሃምና ሳራ በድንኳን ኖረዋል፣ ግን ባለጸጋ ናቸው። መንፈሳዊ ጸጋም ምድራዊ ጸጋም ያላቸው ፍቅር ስላለ።
መዋደድ ስላለ ይስሐቅና ርብቃ ያለ ልጅ 20 ዓመት ኖረዋል፣ ልጅ ሳይወልዱ። አይ ከአንቺ መውለድ አልቻልኩም ሌላ ልሞክር መሰለኝ አላለም። ሰው ገብቶም ደግሞ ከሌላ ውለዱ አላላቸውም፣ ቢላቸውም አልሰሙም። ይልቅም ይስሐቅ ለሚስቱ ጸለየ። ይኸው ነው ፍቅር ስላላቸው ለሚስቱ ጸለየ። እግዚአብሔርም የባሏን ጸሎት ሰምቶ ርብቃ ወለደች፣ ያዕቆብ ተወለደ፣ ነገደ እስራኤል ተመሰረተ። ወገኖች ይሄው ነው መመሪያችን፣ የእግዚአብሔር ቃል ይሁን። እንማር። ኦርቶዶክሳዊ ቤተሰብ ምን ያህል ቃል እግዚአብሔር እንማራለን? በእነ አልዓዛር ቤት እየሄደ ጌታችን ያስተምራቸው ነበር። ይሄ ምሳሌ ምን መሰላችሁ? ካህናት እየመጡ እንዲያስተምሩን ነው። እናንተም ወደ ካህን እየሄዳችሁ እንድትማሩ ነው። መማሪያ መንገድ እያመቻቹ ባልና ሚስት የእግዚአብሔርን ቃል መማር አለብን። ቆርኔሌዎስና ቤተሰቦቹን ሐዋርያት አስተማሯቸው። ብዙ ጊዜ የምንዘነጋው ጉዳይ ነው። በጣም ቢበዛ ጸበል እርጩልን ነው የምንለው። በይበልጥም እንደ ሀገራችን ብዙ የምንወቃቀሰው አለ። ግን የምንወቃቀሰው በቃለ እግዚአብሔር መሰረት ነው ወገኖቼ። እኛ የተሻለን ሌላው ያነሰ ሆኖ አይደለም። ለምሳሌ በይበልጥም እንደ ሀገር ቤት ልመስልላችሁ። ብዙ ጊዜ ንስሐ አባት የሚፈልጉት ምዕመናን ለቀብር ነው። እንደናንተ ያሉ እንደው ቤቴን ባርኩልኝ፣ ልጆቼን አስተምሩልኝ፣ ትዳራችንን ቃለ እግዚአብሔር ንገሩን የሚል በጣም ጥቂት ነው። ብዙ ምዕመናን ካህኑን ትዝ የሚላቸው እንዲሁም ሐዘን ሲመጣ ነው። አንድ ጊዜ ቀበና ላይ ምን ሆነ? ቀበና መድኃኔዓለም አገለግለው በስብከት እና የሆኑ ቤተሰቦች ሐዘን ገጥሟቸው መጡ። የሰማችሁ ነው። ሐዘን ገጥሟቸው መጡ። ከሐዘን ይጠብቃቸው። እንደው መጡና የዕለት ገንዘብ ተቀባዩን መምሬ ገሌ አሉ ወይ ብለው ጠየቁ። ያ ገንዘብ ተቀባዩ ደነገጠ። መምሬ ገሌ አሉ ወይ ለምን ፈለጋችኋቸው ብለው ጠየቀ። ቤተሰብ ሞቶብን ነው ቀብር እንዲያስፈጽሙልን ነው ብለው ያወራሉ። እሳቸውን አግኝታቸው እኛም አግኝተናቸው አናውቅም። እሳቸውም እኛ ቤት ከመጡ 3 ዓመታቸው ይላሉ። በኋላ የዕለት ገንዘብ ሰብሳቢው መርዶ ነገራቸው። እናንተ አሁን ቀብር አስፈጽሙልን የምትሏቸው መምህሬ ገሌ ከሞቱ 3 ዓመታቸው ነው። አይደርስባቸው። ምን እያልኩ ነው? ንስሐ አባታቸው ይሙት ይኑር ማያውቁ አሉ። ቀብር አስፈጻሚ በቃ ለቀብር ብቻ ብድግ ብሎ መጥቶ መምህሬ ገሌ አደራ ይላሉ። ሌላ ጊዜ ምንም። እኛም እንደዛው ቤተሰቡ ይኑር ይሙት ማናውቀው ደግሞ አለ። እንደዛ አይደለም። ትስስሩ አደራ አለብን። እኛም እረኞች እናንተ መንከባከብ መንፈሳዊ ግዴታ አለብን። ባናደርገው የሚያዘን እግዚአብሔር ነው። ኤርምያስ 23 ላይ በጎቼን በተናቸዋል የሚለው እግዚአብሔር ነው። በጎችም የእረኞቻቸውን ድምፅ እንዲሰሙ እግዚአብሔር ያዛል። ዮሐንስ ወንጌል ምዕራፍ 10 ላይ በጎቼ ድምፄን ይሰማሉ ይከተሉኛል ይላል። እናንተም እንድትመጡ እኛም እንድንመጣ ነው ትእዛዙ። እኛም ብቻ አትጠብቁ። እንዲሁም ምንድን ነው የሚለው? ሁር ወአፍትን ርእሰከ ለካህን ነው የሚለው። እንዲሁም ሂድ ነው ያለው። እንዲሁም ራስን ለካህን አሳይ ማቴዎስ 8 ቁጥር 4 ላይ። እዚህ ሀገር በጎ ነው በአንድ ወገን እግዚአብሔር ይመስገን። እዚያ ግን እየታዘብን ነው። እኔ ቤት አይመጡም፣ አይቻቸው አላውቅም፣ የሀብታም በር ነው የሚያንኳኩት ይሉናል ትሉናላችሁ። ሊሆን ይችላል። አዎ፣ ግን እያልኩ ያለሁት እናንተ ሳትመጡም ወይ ሂዱ እኮ ነው የተባለው። እንዲያውስ እኛን እንዲያውም ሁሮ ማሩ ነው የተባለው። ሁሮ ማሩ አስተምሩ ዞራችሁ ተብለናል። አዎ፣ ግን ምዕመናንም ወደ ካህን እንዲሄዱ ታዟል። ማቴዎስ 8 ቁጥር 4 ላይ በቃለ ዓዋዲ ላይ ምን ይላል? እያንዳንዱ ምዕመን ከአጥቢያው ንስሐ አባት መርጦ ነፍስ አባት መምህረ ንስሐ ይዞ እንዲኖር ታዟል። አዎ፣ ስለዚህ ግንኙነቱ የጋራ ነው፣ የጋራ ነው። እኛም መሄድ ይገባናል፣ እናንተም ልትመጡ ይገባል። ይህን ሁሉ ምንድነው? ኦርቶዶክሳዊ ቤተሰብ በእግዚአብሔር ቃል ላይ የተመሰረተ መሆን አለበት። ማዕከሉ የእግዚአብሔር ቃል ነው። አንድ ነገር እናድርግ አናድርግ ለማለት መስፈርቱ የእግዚአብሔር ቃል ነው። ያንን ደግሞ ከካህኑ መስማት አለብን። አዎ እንዲህ ይላል በአንደኛ ቆሮንቶስ ምዕራፍ 11 ላይ ለቤቱም ለቤተ ክርስቲያንም እያሰቡ መኖር እንደሚገባና ኦርቶዶክሳዊ ቤተሰብ ቤቱን አክብሮ ጠብቆ እንዲያውም ለቤተ ክርስቲያን እያሰበ እንዲኖር ዕለት ዕለት የሚያሳስበኝ አብያተ ክርስቲያናት ጉዳይ ነው። አብያተ ክርስቲያናት ሕንፃው፣ አብያተ ክርስቲያናት ምዕመናን፣ አብያተ ክርስቲያናት ቤተሰብም ነው። የኦርቶዶክሳዊ ቤተሰብ ጉዳይ ሊያሳስበን ይገባል። የተዘነጋ ጉዳይ ነው። ቤተሰብ ምን ይመስላል? እኛም አጀንዳችን አልሆነም። በተለያየ መንገድ ችግር ችግሩን ወይም የተለያየ ህንፃ ስሩ እንላለን። ስለ ህንፃ ብዙ እንጨቀጭቃቸዋለን። ህንፃ ሥላሴ ግን እየፈረሰ ነው። መንፈሳዊ ቤተሰብ ከማስፋፋት ይልቅ የነውር ነገር እየበዛብን ነው። የኃጢአት ነገር እየበዛብን ነው። አዲስ አበባ ውስጥ ቀደም ባሉት ጊዜያት ቁጥር ይናገራል።
ቁጥር ይናገራል። ለምሳሌ አዲስ አበባ ውስጥ አሁን ከዚህ ከኮሪደሩ ቀደም ባለው ጊዜ አንድ አጥኚ በክፍለ ከተማ የሚሰራ የነገረኝ ነው። አዲስ አበባ ውስጥ 22,000 ሴተኛ አዳሪዎች አሉ አለ። 18,000 ኦርቶዶክሳውያን ናቸው። እኛ መቃብር ነው የምንሰራው፣ ሴቶቹ ተበትነዋል። በዚህ አላበቃም። 14,000 ጫት ቤት አለ ይላል። 14,000 ጫት ቤት አዲስ አበባ ውስጥ 290 ቤተክርስቲያን ባለባት አገር ስንት ሊቃውንት 30,000 ካህናት ባሉባት ሀገር ጫት ቤቱም የዛን ያህል ብዙ ነው። አልሰራንም ማለት ነው። የማን ልጅ ነው ወደዛ የሚሄደው? 98 ጠንቋይ ቤት አለ። በቀደም ተናግሬዋለሁ። ዛሬም ጠንቋይ ቤት የሚሄድ ኦርቶዶክሳዊ አለ። ዛሬም የሚሰክር ወደ ሱስ የሚሄድ ኦርቶዶክሳዊ አለ። የቱ ጋር ነው ክፍተቱ? ከቤተሰብ ነው የምንጀምረው። ለዚህ ነው የአብያተ ክርስቲያናት ነገር ያሳስበኛል። የቤተሰብ ነገር ወዴት እየሄድን ነው? መንፈሳዊ ጉባኤ እንጂ መንፈሳዊ ሕይወት እኮ እጥረት አለ። መንፈሳዊ ጉባኤ እየመሰረትን እንጂ መንፈሳዊ ቤተሰብ እየመሰረትን ነው ወይ? የፍቺው መብዛት። አዎ፣ በአራዳና ክፍለ ከተማ በነበረ አንድ ጥናት የሰራ ሰው በፍቺ ጉዳይ ላይ ይሄ የሰነድ ምን ኩነት የሚባል አለ። ባለፈው በ2016፣ አዎ፣ በዛም በ2016 ተጋብተው በ2016 የተፋቱ 47% ናቸው ብሎ ነግሮኛል። ከ47% ብዙሃኑ ኦርቶዶክሳውያን ናቸው እያለ ይነግረን ነበር አጥኚ። 47% እኮ ብዙ ነው። በዛው ዓመት ተጋብተው በዛው ዓመት የተፋቱ ለምን ሆነብን? የፍቺው መብዛት፣ የነውር መብዛት፣ የኃጢአት ነገሮች መብዛት፣ ቅድም ያልኳችሁ በየጎዳና የሚወጡ መብዛት፣ የሰዶማውያን መብዛት ለምን ሆነብን? በቤተ ክህነቱም በቤተ መንግስቱም የአብያተ ክርስቲያናት የቤተሰብ ነገር አላሳሰብንም። ህንፃ ገንቡ እንላለን። ሰንበቴ ቤቶችን ፉካ ይሰራሉ። የሰው ልጅ እየፈረሰ ኮሪደሩ ሳይፈርስ እኮ ቤተሰብ ፈርሷል። ቀድሞ ቀድሞ ፈርሷል እኮ። ባል በሌላ በር ይወጣል፣ ሚስት በሌላ። ቀድሞ እኮ ትዳር እየፈረሰ ነው። ይህ ሁሉ ነውር በዛ። ለምን በዛ? ለምን ብዙ ነገር መጣብን? ብዙ የተቀደሰ ቤተሰብ እንዳለ ሁሉ ግን ብዙ ነገር አለ። ትውልዱ ለምን ይሄ እንዲሆነብን? እኔ መልካም ስሆን እኮ ነው መልካም ትውልድ ማፈራው። መልካም ዛፍ መልካም ፍሬ ያፈራል። እንደ እግዚአብሔር ቃል የሚኖር ቤተሰብ ሀገር ይባርካል። እንደ ቃሌ ብትኖር ቤተሰብ ይባረካል። ዘዳግም 28 ቁጥር 15። ስለዚህ ቤተሰብ እንደ እግዚአብሔር ቃል መኖር ሲችል ነው ሀገር የሚባረከው። እንደ ቃሌ ባትኖር ደግሞ ሀገር ይረገማል ይላል። ልጆቼ የተረገሙ ይሆናሉ ይላል። እግዚአብሔር ከዚህ ይጠብቀን። መጽሐፍ ቅዱስ ነው የጠቀስኩት፣ ዘዳግም 28 ቁጥር 15። ወገኖቼ ይህ ኃይለ ቃል የእግዚአብሔር ቃል ነው። ትዳር ሲባረክ ሀገር ይባረካል። ባልና ሚስት ለእግዚአብሔር ሲገዙ ለእግዚአብሔር የሚገዛ ትውልድ ይመጣል። በተቃራኒው ለእግዚአብሔር የማንገዛ ስንሆን ትውልድ ይረገማል። ይህን እኮ ነው ዘዳግም አነጻጽሮ የሚነግረን። ለምንድን ነው መከራ የበዛብን? እንጾማለን፣ እንጸልያለን። ከ40,000 በላይ ገዳማት አድባራት ኢትዮጵያ አሏት። ሁሉም ጋር ይቀደሳል። ግን አሁንም ሰላም የለም። 12 ሐዋርያት ዓለምን ለወጡ። 30,000 የአዲስ አበባ ቄሶች አዲስ አበባን አልለወጥናትም። በኮሪደር ለውጠን ሊሆን ይችላል፣ በሕይወት ግን አልለወጥንም። አሁንም ገና ነው። አሁንም እንጣላው እኛው ነን። አሁንም ዘረኞች እኛ ነን። አሁንም ሌቦች፣ ቀማኞች የእኛ ወገኖች ናቸው። ለምን ሆነብን? እኛ ቤት ብዙ ችግር አለ። ለምን ሆነብን? እንኳን ለሌላ ልተርፍ ለራሴ አልተረፍኩም። ለምን ሆነብን? ለዚህ ነው እንደ ቃሌ ብትኖር ቤተሰብ ይባረካል፣ እንደ ቃሌ ብትኖር መርገም ይበዛል። ኤሊ ቸልተኛ ሲሆን አፍኒና ፊናስ የባሱ ሆኑ፣ የባሱ ሆኑ። ኤሊ ዝምታው አልጠቀመውም። ልጆቹን ተዉ ማለት አልቻለም። በአግባቡ አላሳደግም፣ አልገሰጠም። ስለዚህ ምን ሆነ? ቁርባኑን አቃለሉ። አንደኛ ሳሙኤል ምዕራፍ 2 ላይ ኤሊዎች በዛን፣ ቸልተኞች በዛን። ስለዚህ ትውልዱ ከየት ያምጣው? አፍኒና ፊናስ ቁርባኑን አቃለሉ፣ ታቦተ ጽዮን ተማረከች፣ ሕዝቡ ማጣቱ በዛ ይላል። ስለናቁት ተናቁ ይለናል አንደኛ ሳሙኤል ምዕራፍ 2 ላይ። ድንገት የተናቅ ነው፣ ወደኋላ የቀራ ነው፣ ረሃብተኛ የሆን ነው፣ ችግር ብቻ ይበዛብን። እግዚአብሔርን አምላካችንን ንቀን ይሆን? እንደ እግዚአብሔር ፈቃድ አልኖርን ይሆን? እንደ እርሱ መንገድ እየኖርን አይሆን? በሰው ምንመካ፣ በገንዘብ ምንመካ፣ በዘር ምንመካ በዝተን ይሆን? የሚመካ በእግዚአብሔር ይመካ ምንል ሰዎች በማን እየተመካን ነው? በምድራዊ ነገር ተመክተን ይሆን? ለዚህ ነው ሕዝበ እስራኤል በምድራዊ ዘራቸው ሲመኩ በምድያማውያን ባርነት ተገዝተው ነበር። በአንድ ወቅት ላይ እግዚአብሔርን ረሱ ይላል መሳፍንት ምዕራፍ 4 ላይ።
አንዳንዴ እግዚአብሔርን ረስተን ይሆን? በቃል ረስተናል አንል ይሆን፣ በተግባር ግን ረስተነው ሊሆን ይችላል። እክህደከ ሰይጣን የሚባለው እኮ በቃል ብቻ አይደለም፣ በተግባር ነው። ዘወትር ጸሎታችን ላይ ሰይጣን ሆይ እክድሃለሁ እንለዋለን። በተግባር ክደነዋል ወይ? በተግባር መካድ እኮ ፍቅር እኮ ነው፣ ደግነት እኮ ነው፣ ትህትና እኮ ነው። ትዕቢት ላይ ሆኜ እክህደከ ሰይጣን ብል እንዴት ነው ነገሩ? አዎ አዎ፣ አንድ ምሳሌ ልንገራችሁ። አንድ ልጅ በህልሙ በሬ አሳደደኝ እያለ ንስሐ አባቱን ይጨቀጭቃቸዋል። በሬ ሁልጊዜ በሬ ነው ማየው አለ በህልሙ። አሁንም በሬ አሳደደኝ፣ አሁንም በሬ አሳደደኝ ይላል። አሁን እኚህ አባት ጠረጠሩ። ቆይ ይሄ ልጅ ምንድን ነው እሱ ዝም ብሎ በሬ የሚያሳድደው? ቤቱን ልይለት አሉ። ቤቱ ሄደው ሲባርኩ ቤቱን መሬቱ ሳር ነው፣ ፍራሹ ሳር ነው። ሳር ፍራሽ ትዝ ይላችኋል? የድሮ አድገናል። ሳር ፍራሽ ላይ ሳር ላይ ነው የተኛው። መሬቱ ሳር፣ ፍራሹ ሳር። ከዛ ቄሱ ገባቸው። በቃ ተወው፣ በሬ የሚያሳድድ ቀለቡ ላይ ተኝተህ ነው አሉ። ምን እያልኩ ነው ወገኖቼ? ቀለቡ ላይ ተኝተን ሳንነሳ እንዴት ለውጥ ይምጣ? እንዴት ለውጥ ይምጣ? ለሐሜት ቀጠሮ ተይዞ እንዴት ነው ሐሜትን ማሸነፍ ይቻላል? ሙዚቃ መስማትን በ earphone እያዳመጥ ነው እንዴት ነው ሙዚቃን መተው የሚቻለው? አሁንም እያለ ከቀለቡ ላይ መነሳት ያስፈልጋል። ከሚዳርግ ነገር መራቅ ያስፈልጋል። አሁንም ይህን ሁሉ የምንለው ኦርቶዶክሳዊ ቤተሰብ በእግዚአብሔር ቃል መሰረት የሚመራ ነው። በእግዚአብሔር ቃል የሚመራ ቤተሰብ የተቀደሰ ቤተሰብ ያፈራል። የቤተሰብ ነገር ሊያሳስበን ይገባል። እንዴት ነን? ምን እየሆንን ነን? እየቆረብን ነው ወይ? እየታረቅን ነው ወይ? በሰላም በፍቅር እየኖርን ነው ወይ? እግዚአብሔር የሚወደው እንደ ቆርኔሌዎስ አይነት ቤተሰብ ነው ወይ ያለን? መመሪያችን ምንድን ነው? የእግዚአብሔር ቃል ነው ወይ? እንዲህ ያሉ ቤተሰቦች አሉ። የሚጾሙ፣ የሚጸልዩ፣ የማታ ጸሎት የሚያደርሱ፣ በእውነት ከካህን የማይለዩ፣ አስራት የሚያወጡ፣ የሚመጸውቱ ቤተሰቦች አላችሁ። እግዚአብሔር አሁንም ቤተሰባችሁን ይባርክላችሁ። እኛም የበለጠ እንድንበረታ ሌሎችንም ወደዚህ መንጋ እንድናመጣ ነው የቤተክርስቲያን ዓላማ። ዋናው ቤተሰብ ነው። እዛ ላይ ነው ፍቅር ይኑር፣ ደግነት ይኑር፣ ይቅር መባባል ይኑር፣ መስማማት ይኑር። ያለበለዚያ ቀለቡ ላይ ተኝተን እንዴት ነው የምንጸድቀው? ዋናው ዓላማው ከቤተሰብ ጀምሮ ነው። ትዳሬ ለጽድቅ ምክንያት ሊሆን ይገባዋል እንጂ ለብስጭት መሆን የለበትም። መከፋት የለብንም፣ መተከዝ የለብንም። ባለው ነገር ያለኝ ይበቃኛል ብለን ተመስገን ማለት አለብን። እግዚአብሔር በሰጠን ትዳር እግዚአብሔር አይሳሳትም። ሚስት እግዚአብሔር የሰጠ በረከት ነች። ሚስት ያገኘ በረከት አገኘ ይላል። ትክክለኛ እግዚአብሔር አይሳሳትም። የአያያዝ ችግር ነው። ትዳራችን የሚተራመሰው የአያያዝ ችግር ነው፣ የእኛ ችግር ነው። አንድ company አረጋግጣችሁ ንጹህነቱን አረጋግጣችሁ ወይ መኪና ወይ ቴሌቪዥን ሊሸጥላችሁ ይችላል። የተሸጠልኝን ቴሌቪዥን በአያያዝ ችግር ብሰብረው ባበላሸው የኔ ችግር ነው። Company ው ምን ያህል ሰጥቷል። በቃ ቻናሉን እየቀያየርኩ ማየት የኔ ድርሻ ነው። እግዚአብሔር ትዳር ሰጥቷል። ቻናሉን ማስተካከል የባልና ሚስት ድርሻ ነው። የጠብ ቻናል፣ የክርክር ቻናል የምታዩ ከሆነ የእናንተው እጃችሁን አስተካክሉ። Company ው ምን ያርጋችሁ? CNN ብታይ፣ ቢቢሲ ብታይ እሱ ምን ያርግ? የፈለግኩትን ማየት መብቴ ነው። ብሰብረው ምን ብለው የኔ ችግር ነው። እግዚአብሔር ትዳር ሰጠኝ፣ በአግባቡ መያዝ የኔ ችግር ነው። እግዚአብሔር ልጅ ሰጠኝ፣ በአግባቡ ማሳደግ የኔ ችግር ነው። ምንም ልናማረር ተሳስቷል ወይ እንዲህ ሆኗል ወይ ብለን ልናጉረመርም ምክንያት የለንም። ሚስት ያገኘ በረከት አገኘ፣ ልጅ ጸጋ ነው ብሎ ሰጥቶናል። በጤና በበረከት እየጾሙ እየጸለዩ ማሳደግ የእኛ ድርሻ ነው። ትዳሩን ቅዱስ ለማድረግ መንፈሳዊ ለማድረግ የእኛ ድርሻ ነው። ለዚህ ደግሞ መማር ይገባናል ወገኖቼ። ቃለ እግዚአብሔር እንማር። በእውነት ድፍረት አይሁንብኝ፣ ሕዝቤ እውቀት ከማጣት የተነሳ ጠፍቷልና። አሁን በዚህ ዘመን ወደ ሐሰተኛ አጥማቂያን ወደ ተለያየ ተልእኮ ሕዝባችን ለምን ሄደ? ያለመማር ውጤትም አለ ወገኖች። ይሄኛው ጉዳይ አጀንዳ ባይሆንም ግን ይመለከተናል። ከፍሬያቸው ታውቋቸዋላችሁ አለ። አንዳንዱ ስለ እውነት ሲመሰክር፣ አንዳንዱ በተሳሳተ መንገድ ለምን ሄደብን? የትምህርት ችግር ነው። መንፈስን ሁሉ አትመኑ ይላል መጽሐፍ ቅዱስ በአንደኛ ዮሐንስ ምዕራፍ 4 ላይ። አንዳንዶች የኢትዮጵያ ትንሣኤ የዓለም ብርሃን የሚባል ማህበር ተቋቁሟል። 6000 አባላት አሉት በቴሌግራም። አሁን ስለዚህ ብዙ ላወራ አይደለም፣ ግን እኔ በማገለገልበት ቦታ እንዴት ያለ የተቀደሰ ቤተሰብ በእነዚህ አካላት ተጠልፎብናል። አንድ እናት በጣም የምንወዳቸው እናት መንገድ ላይ አግኝተናቸው ቤተክርስቲያን ምነው ጠፉ አልናቸው። አይ ካህን የለም አሉ። እንዴ ኧረ አለን ሁላችን ቀበና እንኳን 110 ካህን አለ፣ ካህን የለም። ልናሳልማቸው ስንል አይ ትቻለሁ አሉ።
አልገባንም። እንዴት ነው መጥተው አይቆርቡም ወይ? ቤተክርስቲያን እንኳ አይተነው አናውቅም። አይ እኔ ማህበረ ሥላሴ ነው የምቆርበው አሉ። በኋላ ነገሩ ስናጠራ ለካስ የዓለም ብርሃን የኢትዮጵያ ትንሣኤ የሚባል ማህበር አባል ናቸው። የማህበሩን ዓላማ ስናጠራ ካህን የለም፣ ቴዎድሮስ ካልመጣ በቀር ቅዱስ የለም፣ ቴዎድሮስ ሲመጣ ነው ኢትዮጵያ የምትነሳው፣ እንዲህ እንዲህ ይላል። ያ ራሱን የቻለ ትምህርት ነው። በዛ ነገር እና የኛ ምስኪንና ተጠምደው ከነ ቤተሰባቸው በዘመናችን ካህን የለም ሁሉም ረክሷል እና አልሳለምም፣ አልቆርብም። ቤታቸው የሚዘክሩትን ጠሊቅ ነው ቁርባን ብለው የቆጠሩት። ይሄ እንዲህ አይነቶች 6000 እንዳሉ ታውቃላችሁ። ይህ ቀላል ጉዳይ አይደለም። ገና ለገና ደብረ ብርሃን ላይ ወይ የረር ተራራ ላይ የቱ ጋር እንደሆነ እንጃ ብቻ የቴዎድሮስ ቤተ መንግስት ልናንጽ ነው ብለው ገንዘባቸውን ዶላራቸውን የሚገፈግፉ ስውር ደባ ያለው ሴራ ተቋም አለ። አንዳንዴ ይገርማል። ከፍተኛ የዶላር ምንዛሬ ሁሉ ይንቀሳቀሳል በዛ ውስጥ። ቤታቸውን ሸጠው አስራት ብለው 5 ሚሊዮን ብር ለዛ ተቋም የሰጡ አሉ። እንዳይከሱት መንፈስ ናቸው። የት እንዳሉም አይታወቅም። በቴሌግራም እና በተለያየ መንገድ ግን የዓለም ብርሃን ምሳሌ ምልክት ሁኑ፣ አረጋዊ ሲነግሱ ያኔ ትቀደሳላችሁ፣ ካህን የሚኖረው ያኔ ነው፣ አሁን ካህን የለም፣ ቤተክርስቲያን አገልግሎቱ ፍጹም አይደለም ብለው አስተዋቸዋል። እያልካለሁት ያለመማር ውጤት ብዙዎችን አሰናከለ። ወደ ታድሶ ወደ መናፍቅ መሄደው ብቻ አይደለም፣ ወደ ስህተት የሐሰት አጥማቂያን። የሐሰት አጥማቂያን ሲባል ግለሰቦቹን አይደለም፣ ስነ ስርዓቱን ነው የምንቃወመው። በእግዚአብሔር ቃል መሰረት ወገኖቼ ቃለ እግዚአብሔር እንማር። እውነተኛው የቱ ነው? የቤተ ክርስቲያን መዋቅር የቱ ነው? አባቶች የትኞቹ ናቸው? የቤተ ክርስቲያን ድምፅ የቱ ነው የሚለውን መስማት ያስፈልጋል። ሕግ አለማወቅ ከተጠያቂነት አያድንም። አይ ኋላ ላይ ተሳስቼ ነው የሚለው ዋጋ ያስከፍላል። ወገኖቼ የቤተ ክርስቲያን ድምፅ የቱ ነው? ቅባ ቅዱስ ምንድን ነው? የት ነው የምንቀባው? አጠቃላይ ስርዓተ ቁርባን እንዴት ነው? ስርዓተ ቤተክርስቲያን እንዴት ነው? ስርዓተ ጥምቀት እንዴት ነው? ኑዛዜ እንዴት ነው? ሰው እየተጠመቀ ቪዲዮ ተቀርጾ ዩቲዩብ ላይ ይለቀቃል ወይ? ይሄ ሕግ ሳያስጠይቅም ወይ? እንኳን መንፈሳዊ ሕይወት ባልሽ ነው ያደረገብሽ፣ ሚስት ነው ያደረገብህ እየተባለ አደባባይ ይወጣል። እውነት ያደርጋል ወይስ? ሰይጣንን ማናዘዝ ተፈቅዷል ወይ? ቅዱስ ጴጥሮስ አናዟል። ጌታችን ያናዘዘበት ቦታ አለ። ሂድ አንተ ሰይጣን ነው የሚባለው። ሰውን እያስጮሁ እያስለፈለፉ እገሌን ያረገብህ ጎረቤትን ያረገብህ ማለት ሙያ ነው ወይ? ሕግ ነው ወይ? የትኛው ነቢይ ነው እንዲያደርገው? ኤልያስ አድርጓል፣ ጳውሎስ አድርጓል። ታዲያ የሆኖቹ ከየት አመጡት? ከፍሬያቸው ታውቋቸዋላችሁ። ለዚህ ነው ወገኖቼ እንደ እግዚአብሔር ቃል መኖር አለብን። ምናደላው ለእግዚአብሔር ነው። ለሰው ከምናደላ ለእግዚአብሔር እናድላለን ያሉት ሐዋርያት። በእውነት ወገን ይሄ ነው። ለሰው የሚያደሉ ስርዓት እንዲናቅ ቸልተኝነት እንዲበዛ ያደረጉ አሉ። ተዋቸው። እኛ ግን በእግዚአብሔር መንገድ እንሂድ፣ ሐዋርያት እንዳስተማሩን ቤተክርስቲያን እንዳስተማረችን። አዎ አፎሚያን አስታውሷት። አለባበሱ መልካም የሆነ መስሎ መጣ ሰይጣን። ሰይጣን የብርሃን መልአክ እስኪመስል ራሱን ይለውጣል። መማር አስፈላጊ ነው እያልኳችሁ ነው ወገኖቼ። አፎሚያ የተማረች ነች። በሰኔ ቅዱስ ሚካኤል ድርሳን ላይ በስፋት የተጻፈላት። በኋላ ላይ ልብሱ የካህን ነው፣ የአባቶች ልብስ ነው የለበሰው። ግን ቀረበና ምን አላት? አንቺ ሴት ዓይንሽን ለምንድን ነው የምታጠፊው? ለምንድን ነው የምትዘክሪው? ለምንድን ነው ዝም ብለሽ ሙት ዓመት እያልሽ ባልሽ የምትዘክሪው? ቅዱስ ሚካኤል ደግሞ ዘክራለሁ እያልሽ ለምንድን ነው ኑሮሽን ድሃ የምታረጊው? ምን እያላት ነው? አትዘክር እያላት እኮ ነው። አትጹሚ አትጸልይ እያላት እኮ ነው። ግን የለበሰው መልካም ነው። ምን አለችው? ብልህ ነችና ተምራለችና፣ ውይ እውነትን ነው እውነትህን እኮ ነው እውነትን ነው አላለችም። እውነታችሁን ነው እያሉ ብዙዎች ለምን ተነዱ? ለምን ሰው ተከተሉ? ሰው የምትከተሉ አትሁኑ ብሏል ቅዱስ ጳውሎስ። ለምን ሄዱብን? አፎሚያን ተመልከቱ። ምን አለችው? አስኬማከ ሰናይ ወቃልከሰ እኩይ፣ ልብስ ያማረ ነው ቃል ግን ክፉ ነው አለችው። እንዴት እንዲህ ለብሰህ አትጹሚ ትላለህ? እንዴት እንዲህ ለብሰህ ሚካኤልን በመዘከርሽ ድሃ ትሆኛለሽ ትለኛለህ? ልሁን እንዴት ቅዱስ ሚካኤልን አትዘክሪ ትለኛለህ? አለባበስና ቃል አብሮ አይሄድም አለችው። እየሰማችሁ ነው። ለየችው። ከዛ በኋላ ተሸነፈ። ቆይ ሌላ ቀን እመጣለሁ ብሎ ሰኔ ላይ ሰኔ ሚካኤል ሁላችን እንደምናከብረው መልአክ መስሎ ደግሞ መጣ። ጸሎትሽ ተሰምቶልሻል እያለ መጣ። ይውላል ተንኮሉ የብርሃን መልአክ እስኪመስል። ጠንቋይም እኮ ሚካኤል ዘክሩ ቅድስት አርሴማን ተጠመቁ ይላል። አውቆ ለማስመሰል ነው። እሱ ስለነገረን አይደለም አርሴማን የምንዘክረው፣ የቤተ ክርስቲያን ትምህርት ስለነገረን ነው። አንዳንዶች ቀጥታ የሚነገረውን አይሰሙም፣ ሰይጣን የሚለፈልፈውን ይሰማሉ። እዚህ ጋር ንስሐ ግቡ እየተባለ እንትና ያጠመቁት ላይ ቢሲደ ላይ ንስሐ ግቡ አለ ከሌ ላይ ያለው መንፈስ ይላሉ። መንፈስ ነው የሚሰብከን፣ መንፈስ ቅዱስ ነው የሚሰብከን።
ቤተ ክርስቲያን ቀድሞውኑ በንጹሕ ወንጌል እየተነገረ አይደለም ወይ? እናም አፎሚያ አወቀችበት። በትረ መስቀል የት አለ? ሁኔታ የቅዱስ ሚካኤል አይመስልም ብላ ብታማትብበት ኃያሉ ሚካኤል ዋናው ገናና ሚካኤል ተገለጠና ያንን ጨለማ ለበሰው። ቅዱስ ሚካኤል አፎሚያን አዳናት። ቅዱስ ሚካኤል ሁላችን ያድነን ከመከራ። አዎ መልካም፣ እግዚአብሔር ይባርካችሁ ወገኖች። ይህን ሁሉ ያነሳሁት አፎሚያ የተማረች ስለሆነች ለየችው። እናቶች አባቶች፣ ኑፋቄውና እውነቱን ተገቢ ያልሆነውና ተገቢ የሆነው ለመለየት እኮ መማር ያስፈልጋል። መማር ያስፈልጋል። ከካህን መማር፣ መጽሐፍት ማንበብ። እሺ ለልጆቻችን እንዴት ነው የምናወርሳቸው? ጾመ ፍልሰታን እየጾሙልን ነው፣ በጣም ደስ ይላል። ግን ተጨማሪ እውቀት ከኛ አያስፈልግም? መማር ምንድን ነው ያቅተን? የዚህን ሀገር ቋንቋ የዚህን ሀገር ነገር እየተማርን እንለምድ የለ እንዴ? የቤተክርስቲያን ነገር እየተማርን አሁን ዘመኑ የማስረጃም ነው። ልጆቻችን እኔና እናንተ እንዳደግንበት ዘመን አይመስለኝም። ይልቅም እዚህ ሀገር እንዲሁ አማትበን ስንገባ አማትበው ይገባሉ። ግን ቤት ገብተው ለምን አማተብሽ ይመጣል። ስንሳለም ይሳለማሉ፣ ደስ ይላል። ግን ለምን ተሳለምሽ ይመጣል። መልሱ ምንድን ነው? መልስ ለመስጠት የተዘጋጃችሁ ሁኑ። ለቤታችን እረኛ መሆን አለብን። ወላጅ እረኛ ነው፣ ካህንም እረኛ ነው፣ ወላጅም እረኛ ነው። ለቤታችን እረኞች ነን፣ ጠባቂዎች ነን። አዎ ሕዝቅኤል 34 ላይ አባት እናት በእረኛ ተመስለዋል። ስለዚህ አባቶቼ እናቶቼ የምንችለውን ያህል እንማር፣ ቢያንስ ለልጆቻችን ምስክር ለመሆን፣ ቢያንስ ለልጆቻችን ይሄ ይገባል ይሄ አይገባም ለማለት ይሄው ነው። በአሁን ጊዜ ራሳችንን ቤተሰባችን የምንጠብቀው በቃለ እግዚአብሔር ነው። ከኦርቶዶክሳዊ ቤተሰብ ቃለ እግዚአብሔር መማርና በእግዚአብሔር ቃል መመራት ያስፈልጋል ነው ዓላማዬ። ሁለተኛው ያው በምክረ ካህን ነው፣ እዚህ ውስጥ ተካቷል። በምክረ ካህን በቤተ ክርስቲያን ምክር በካህን ምክር መኖር ይገባል ይላል። በፍትሐ ነገሥትም እያንዳንዱ ምእመን በምክረ ካህን ሊኖር ይገባል። ምክረ ካህን ማለት የእግዚአብሔርን ቃል የሚናገር ማለት ነው። ለእግዚአብሔር ቃል የሚያደላ ማለት ነው። እንዲህ ይላል ሚልኪያስ ምዕራፍ 2 ላይ ካህኑ ከካህኑ አፍ የኔን ሕግ ጠብቅ ይላል። እግዚአብሔር እንዲህ ይላል፣ ከካህኑ አፍ የኔን ሕግ ጠብቅ፣ ሌላ አይደለም። የኔን ሕግ በካህኑ በኩል እነግርሃለሁ ይላል ሚልኪያስ ምዕራፍ 2 ላይ። የእግዚአብሔርን ሕግ የምንሰማው በካህኑ በኩል ነው። መልካም ስሩ፣ በጎ አድርጉ፣ መጽውቱ፣ አስራት አውጡ የሚለውን እንሰማለን። ይኸው ነው፣ ከእግዚአብሔር የሆነውን እንሰማለን። እንደ አፎሚያ ደግሞ የሚያስመስል ካለ ደግሞ ይሄ ቤተክርስቲያን አይደለም እንላለን ማለት ነው። ስለዚህ ድምፄን ይሰማሉ አለ ዮሐንስ 10 ላይ። የቤተክርስቲያንን ድምፅ መስማት፣ ከካህኑ አንደበት የእግዚአብሔርን ቃል መስማት የኦርቶዶክሳውያን መንፈሳዊ ግዴታ ነው። ይህን ብዙዎች እያደረጉ ነው። እስከ ሞት ያጽናልን። ሌላው በስነ ምግባር ማተኮር ነው። ስነ ምግባር ላይ ማተኮር ነው። ኦርቶዶክሳዊ ቤተሰብ ምን ማድረግ ይገባዋል? ስነ ምግባራት ማለት ጾም፣ ጸሎት፣ አስራት፣ ምጽዋት የመሳሰለው ነው። ቆርኔሌዎስ ቤተሰቡ የተባረከው በስነ ምግባር ነው። አዎ የሐዋርያት ሥራ 10 ላይ መጽዋች ነበር ይላል። ኦርቶዶክሳዊ ቤተሰብ መመጽወት ይገባል። ለምን ያህል እየመጸወትን ነው? በእርግጥ ብዙ የኢትዮጵያ ገዳማት፣ ብዙ የኢትዮጵያ ምስኪኖች በእናንተ እጅ ነው ያሉት። አሁንም እግዚአብሔር እጃችሁን ይባርክ። የተዘናጋን ግን ቸል አንበል። በእውነት ይህንን ስናገር እንደ ቆርኔሌዎስ እንደ ጦቢት፣ ጦቢት መጽዋች ነበር። በመመጽወቱ እግዚአብሔር የባረከው ነው። ቅዱስ ሩፋኤል ቤቱ ተስተናገደ። አንዳንዶች እንግዳ በመቀበል መላእክትን ተቀብለዋል የተባለው እንደ ጦቢት ያለው ነው። የጦቢት ቤተሰብ እንግዳ ተቀባይ፣ ድሃ የሚረዳ የሚመጸውት ነበር። አሁንም እንዲህ ያሉ ቤተሰቦች እዚህ ሀገር አሉ። የተዘናጉትን ግን መምከር አለብን። መንፈሳዊ ቤተሰብ እንግዳ ተቀባይ ነው። መንፈሳዊ ቤተሰብ መጽዋች ነው። ምን ያህል ልብሶች ቤታችን አሉ። አገራችን ደግሞ ብዙ የታረዘ አለ። ምግቡን መላክ ባንችል ልብሱን እንላከው እንጂ። አዎ ምግቡን መላክ ባንችል መጫወቻውን እንላከው እንጂ። እዛም እኮ መጫወቻ የሚፈልግ ቤቢዎች እኮ አሉ እዛ። አንዳንዴ ወገኖቼ ጓዳችንን ፈተሽ አድርጉት፣ ላኩት እንጂ። ባለፉት ጊዜያት ከዲሲ ወደ 50 ኮምፒውተር ለገጠር ትምህርት ቤቶች ይሁን ብለው የላኩ እንደናንተ ያሉ ደጎች አይቻለሁ። በእውነት እግዚአብሔር ይባርካቸው። ኮምፒውተር ልከው ቀላል አይደለም። ወጥተው ወርደው የገዙት ነው፣ ያስተባበሩትም ነው። ቀላል አይደለም። እንዲህ የምታደርጉ እግዚአብሔር ይባርካችሁ። እንደ ቆርኔሌዎስ ማለት ነው። ይሄ እንደ ጦቢት ቤታችሁ ይባረካል፣ ምንም ጥርጥር የለውም። የተዘናጋን ግን አስቡበት። ኦርቶዶክሳዊ ቤተሰብ መጽዋች መሆን አለበት። ምጽዋት ቤት ያስባርካል። ምጽዋት ስርየት ያሰጣል። ምጽዋት መላእክት ቤታችን እንዲገቡ ያደርጋል። እንደ ጦቢት ቤት ወገኖች ልጆቻችን ምጽዋት ይማሩ። ይህ ማለት አቅደን ነው። በዚህ ዓመት ምን አቀድን? በዚህ ዓመት ምን መጸወትን? አገር ቤት ምን ላክን? ገንዘብ ብቻ አይደለም፣ አልባሳት፣ መድኃኒት ለልጆች የሚያስፈልግ። ለምሳሌ አዲስ አበባ ላይ አንድ ጥሩ ያየው ተሞክሮ አለ።
ሐኪሞቹ ተሰባሰቡና አሁን እንዲሁም በቤተ ክህነት ደረጃ ተደራጅተዋል። መጀመሪያ የጀመሩት ግን ምንድን ነው? ወደ ገዳም እየሄዱ በእውቀታቸው ገዳማውያንን ሄደው ያክማሉ። ከደብረ ጽጌን የጀመሩት አውቃለሁ፣ አብሬም ተጉዣለሁ። ከዚያ ሴቶች መነኮሳያትን የሚያስፈልጋቸውን ንጽህና መጠበቂያ ሳይቀር ሸምተው ሄዱ። የሚገርመኝ ምላጭና መርፌ ይዘው የሄዱ ሐኪሞች አውቃለሁ። እንደው አስበነውም አናውቅም። የገጠር ሰውና ገዳም ያለ ተማሪ ምላጭ ይቸግረዋል፣ መርፌ ይቸግረዋል ብለው ምላጭና መርፌ ይዘው ሄደው ይህንንም ሰጡ። ሶፍቱ ሳሙናው አልቀረም። በዛ ላይ ደግሞ አከሟቸው፣ የሚታጠበውን አጠቧቸው መጡ፣ አጠቧቸው። ከባድ ሕክምና የሚያስፈልጋቸውን አዲስ አበባ አምጥተው አሳከሟቸው። እንዲህም ያደርጓሉ፣ የምታደርጓላችሁ። እግዚአብሔር ይባርካችሁ። የምጽዋት አይነት ብዙ አይነት ነው ልላችሁ ነው። ገንዘብ መላክ ብቻ አይደለም። ስትሄዱ ገጠሩን አይቶ ለመቄዶንያ ለሌላ እንደሚደረግ ሁሉ በየቤቱ ደግሞ በየቤቱም መቄዶንያ አለ፣ በየቤቱም ያልተጮኸለት አለ። ስለዚህ ምላጭ ውድ የሆነበት አለ፣ መርፌ ውድ የሆነበት ተማሪ አለ እኮ። እስክሪብቶ ውድ የሆነበት ተማሪ አለ። ደብረ ሊባኖስ አሁን ከመኪና ስትወርዱ ተማሪ ሁሉ እስክሪብቶ ስጠኝ ነው የሚላችሁ። ገጥሟቸዋል። ጠቅላላ ዳቤ ይበላል፣ እንጀራ ወጥ አያጣም። ይገርማቸዋል። እስክሪብቶ ፈላጊ ነው። የቅኔ ተማሪው ሌላው ሌላውም እየጻፈ አሁን አይምሯችን ድሮም ስላልሆነ ተማሪ ሁሉ እስክሪብቶ ፈላጊ ነው። ለደብረ ሊባኖስ ተማሪ እስክሪብቶ ውዱ ነው፣ ቄት ያመጣል። እኛ ግን አናስበውም እያልኩ ነው። ለአብነት ተማሪ ውዳሴ ማርያም ዳዊት ውዱ ነው። እኛ ቤት ሁለት ሶስት ዳዊት ሊኖር ይችላል። እዛ ገጠር ያለው ተማሪ ግን ዳዊት ተዋውሰውም ያስተዛዝለዋል። ተዋውሰው አዎ፣ አንዳንዶቹም መዋስ ስለሚቸገሩ በቃላቸው ይሸመድዱታል። በቃል ይሸመድ መጽሐፍ ስለሌላቸውም ነው፣ አገልግሎቱም ነው። በእርግጥ ግን ይህ ምጽዋት የሚባለው የጎደለን ነገር አስተውሎ ማገዝም ነው። ኦርቶዶክሳዊ ቤተሰብ አንድ ቤተሰብ አንድ ድሃ ቢይዝ፣ የቅድሙን ነገር ልመልስላችሁ። 22,000 ሴተኛ አዳሪ አዲስ አበባ ውስጥ አለ የሚለው ያስደነግጣል። በእውነት 14,000 ማህበራት አሉ አዲስ አበባ ውስጥ። ማህበራቱ ምን እየሰሩ ነው? ድግስ ድግስ፣ በቃ ድግስ፣ ፉካ፣ መቃብር ቤት። ምን አለ አንዲቷን ሴት ቡና አፊና ተዳደሪ ቢሏት እንደዚህ የሚያደርጉ አውቃለሁ። ለምሳሌ ጥሩ ጥሩዎችም አሉ። በዚያው በጉለሌ አካባቢ አንድ ቤተሰብ ባል ሚስት ከነ ልጆቻቸው አንዲት ሴተኛ አዳሪን አንድ ቄስ አገናኝተዋቸው ምጣድና ጤፍ ገዝተው ሰጧት። መጀመሪያ ጠየቋት፣ ከዚህ ኑሮ መውጣት ትፈልጊያለሽ? አዎ። ምጣድ ገዙላት፣ የኪራይ ቤቷን ቻሉላት፣ ጤፍ ገዝተው ሰጧት። ጋግረሽ ተጠቀሚ። ሌላ ጊዜ ደግሞ የዛ ብርታቷን አይተው የደረሰች ልጅ አለቻት፣ የቺፕስ ማሽን ገዛችና የድንች መጥበሻ ደግሞ ሰጡ። ሕፃን ልጆቿን ትምህርት ቤት አስገቡላት። ይኸው ነው ወገኖች፣ አንድ ቤተሰብ አንድ ድሃ ቻለ ማለት ነው። የማዝህን ብታደርግ ድሃ አይኖርም አለ እኮ ሙሴ። የማዝህን ብታደርግ ድሃ አይኖርም። ድሃ የበዛው እኮ እግዚአብሔር ያዘዘንን ስላልፈጸምን ነው። ተለያየ። በጣም የናጠጠ ሀብታም አለ፣ የናጠጠ ድሃ አለ። ለምን ሆነብን? ተራራቅን። አንዱ ለአንዱ እየተጋገዘ አይደለም። ኢኮኖሚያዊ ትስስር የለም። እንደው ኦርቶዶክሳውያን ከእኛ ይግዙ፣ ለእኛ ይሽጡ፣ ይበርቱ፣ ይደጉ፣ ሼሩ አክሲዮኑ ይደግ የሚል አስተሳሰብ እንደ ነውር ይታያል። መተጋገዝ የለም። ሌላው ተጋግዞ የት ደርሷል? እኛ የተጋገዝን አይደለም። ለዚህ ሁሉ ግን እኛ ቀዳሚ መሆን ነበረብን። ኦርቶዶክሳውያን ለድሃ ማሰብ ይህንን የሚያደርጉ አሉ። እየወቀስኳችሁ እንዳይመስልብኝ ይቅርታ አድርጉልኝ። የምናደርግ እንድንበረታ፣ የማናደርግ ግን በዚህ angle ህይወትን በዚህ አቅጣጫ ህይወት ይሄ ነው ክርስትና። በቃ እና ኦርቶዶክሳዊ ቤተሰብ ለሌላ ቤተሰብ መትረፍ ነው። ይሄ ነው እና ምግባር ማለት ነው። ሌላው አስራት ነው። አስራት መክፈል ከኦርቶዶክሳዊ ቤተሰብ ግዴታ ነው። እግዚአብሔር እንዲህ ይላል ሚልኪያስ ምዕራፍ 3 ቁጥር 10 ላይ ሰርቃችሁኛል ይላል። በምንድን ነው ብትሉ አስራትና በኩራቴን አልከፈላችሁምና። ሚልኪያስ ምዕራፍ 3 ላይ እናንተ አስራት ክፈሉ እንጂ በረከት እንዳማላበዛላችሁ ፈትኑኝ ይላል። የእግዚአብሔር በረከት የሚበዛው ቤተሰብ ላይ አስራት ስናወጣ ነው። አስራት ከ10 አንድ ነው። ከአብርሃም ዘመን ጀምሮ የተጀመረ የእግዚአብሔር ሕግ ነው። አስራት መክፈል ቤተሰብ ያስባርካል። ምስክር ናቸው። ሰስቶ bill በዛብኝ፣ mortgage በዛብኝ ብሎ አስራት አለመክፈል ደግሞ እግዚአብሔር ማሳዘን ነው። መርገም ይመጣል። ትበላላችሁ አትጠግቡም፣ ትተኛላችሁ እንቅልፍ የላችሁም፣ ትጠጣላችሁ አትረኩም። ለምንድን ነው ብትሉ ከእግዚአብሔር ሕግ ፈቀቅ ብላችኋል ይላል ሐጌ ምዕራፍ 1 ላይ። ከእግዚአብሔር ሕግ ፈቀቅ ብላችኋልና እርካታ የላችሁም ይላል። እርካታ ያለው አስራት በማውጣት ነው። ስስትን ንቆ ከ1,000 ብር 100 ብሩ የእግዚአብሔር ገንዘብ ነው። ይኸው ነው ካገኘነው ላይ ካገኘነው ከደሞዛችን ላይ ነው አስራት። የ1,000 ብር አውጥተን አውርደን አትርፈን እንደሆነ ካተረፍነው ላይ ነው።
ከሌላ አይደለም። በሆነ ስጦታ የመሳሰለው ያለ እሱ በመጽዋት የሚገለጥ ነው። አስራት ከተቻለ ለአጥቢያ ነው የሚሰጠው። ቃለ ዓዋዲ ላይም መጀመሪያ አጥቢያ ነው። መጀመሪያ ጓዳ አይደለም፣ መጀመሪያ አጥቢያ ነው። ከዛ ደግሞ የባሰበት ሲገኝ ንስሐ አባት አማክሮ ለባሰበት ማገዝ ይቻላል። ግን የሚጀመረው ከአጥቢያ ነው። አጥቢያው ባይሆን ለሌላ ድሃ ይተርፋል። በአንድ ወቅት ላይ በተጠኑ ጥናቶች የአዲስ አበባ ታላላቅ አድባራት የገጠር አድባራትን ወጪ እንዲሸፍኑ ተጠንቶ ነበር። አልሆንልን አለ እንጂ በጣም ትልቅ እቅድ ነበር። አንድ ቀን ግን ይሆናል። ጥናቱን አይቻለሁ። ሲኖዶስ ሊያጸድቀው ሲል ነው ነገሮች የከሸፉት። ይህ ማለት አንድ ቅዱስ ዑራኤል ለስድስት ደብር ምክንያት እንዲሆን በዚህ በስልጤ ላለ፣ በዛ ለሸዋ ላለ፣ በዚያ በጎንደር ላለ ስድስት ደብር ይሰጠዋል። አንድ ዑራኤል ስድስት ደብር ያስተዳድራል። በነገራችን ላይ ካቴድራል የሚባለው በድሮ አሰራር እንደዛ ነው። አንድ ካቴድራል በስሩ ብዙ አብያተ ክርስቲያናት ይችላል። አንድ ግቢ ገብርኤል ለብዙዎች እንዲተርፍ ነው። ነገሩ አሁን ለራሱ መትረፍ አልቻለም። ኮሪደሩ ባዶ አድርጎታል። እግዚአብሔር ቤተክርስቲያናችን ይጠብቅልን። ቀድመን አልሰራንማ። ቀድመን አለመስራታችንም ነው ሁልጊዜ ጥላ ዘቅዛቂ ሆንን እያልኩ ያለሁት። አስራት ለደብር ይገባል። ደብሩ ደግሞ ሌላ ድሃ ያግዛል። ሂደቱ እንደዛ ነበር። አንድ አጥቢያ አንድ ቅዱስ ገብርኤል ደብር በገጠር ያሉ ሶስት አራት ቅዱስ ገብርኤል ይይዛል። ስለዚህ እዚህ ወለተ ማርያም የምትሰጠው እዛ ገጠሩ ይደርስላታል ማለት ነው። በጎ አድራጊ ወይም ደግሞ ምግባረ ሰናይ ክፍል የሚባል አለ በቃለ ዓዋዲ ውስጥ። ምግባረ ሰናይ ክፍል ከምዕመናን የሚመጣውን አስራት ለካህናት ደሞዝ፣ ለቤተ መቅደስ መገልገያ ይከፋፈልና ቀሪውን ለድሆች በደብሩ ስም ያደርጋል። ስለዚህ አስራት በአጥቢያ በኩል ለድሃ ማድረሻም ነው። የሚገባውን እዚያ አስቀርቶ ሌላውን ለተቸገረ ማዋያ ነው። ያ ዘዴ ብናጠናክረው ስልት እኮ አለ። ስራውን የጠፋው ስልቱ አለ። ቅድም እንዳልኳችሁም አንዱ ዑራኤል ለስድስት ዑራኤል እንዲተርፍ ተብሎ ተወስኖ ነበር። አዎ፣ ከሱቆች የሚገኘው ከምን የሚገኘው ገቢ ገጠር ላይ ጧፍ ለጠፋበት ደብር ለአብነት መምህር እንዲከፍል ሊታዘዝ ነበር። ጉዳዩ ተጠለፈ፣ ብዙ ነገር ገባበትና ከሸፈ። ጥሩ እቅድ ነበር በእውነቱ አንድ ቀን ይፈጸም ይሆናል። ይሄ ማለት ፍትሐዊነት፣ ገጠሪቷም ከተማዋም ቤተክርስቲያን እኩል። አሁን እኔ ሰባኪ ሆኜ የማገኘውን ደሞዝ አልነግራችሁም እንጂ ጎንደር ያሉ እንደነ ሊቀ ጠበብት ያሉ ሊቃውንት አያገኙትም። በዚያ አዝናለሁ። እንደ ንስሐ ነው የምነግርህ። ምን ይደረግ ተከፈለኛ። እኔ የሚከፈለኝ የቀበና ሰባኪ ሆኜ የሚከፈለኝ የድጓው ሊቅ አይከፈላቸውም። ፍትሐዊ አይደለንም። በእውነት በዚያ አዝናለሁ። ግን ስልጣን የለኝም፣ ምን ማድረግ አልችልም። ንስሐ ልጆቼን ክፈሉ ከማለት በቀር ለመምህራን ለአብነት ተማሪ ሌላ ስልጣን የለኝም። ይሄን ነገር ብናደራጅ ግን ታሪክ ነው የሚሰራው። ለምን ለእኔ ተከፈለ እያልኩ አይደለም። እኔ እኮ ደካማ ነኝ፣ ብዙ የተማርኩ አይደለሁም። ከእኔ በላይ የተማሩ መምህራን ሊከፈላቸው ይገባል። እንደዚህ ሀገር እውቀት ገንዘብ አይደል? ፕሮፌሰሩና ነርሱ እኩል ነው እንዴ? እውቀት ገንዘብ ነው። ድጓውን ቅኔውን የተማሩ ሊከፈላቸው ይገባል። እነሱ እኮ ጥበቃ እየሆኑ እኮ ነው። አዲስ አበባ ላይ አንድ የአቋቋም ተማሪ ሊስትሮ ሆኖ አግኝቼዋለሁ። እኔ ጥጉም አልደርስ የአቋቋም ተማሪ ነው። ጫማዬን እየጠረገ የኔኑ ያዜማል ያዜማል። ወርኃ ጽጌ ላይ የሆነ ወረብ ያዜማል። የቤተ ክህነት ልጅ ነህ እንዴ አልኩት። አዎ እንደው እባክዎታል። አዎ አባታችን ታውቀኛለህ? አዎ ቴሌቪዥን ላይ አውቃለሁ አለኝ። ቆይ ይሄ ነገር ብዙ ነገር ነው ብዬ የኔኑ ጫማ ይጠርጋል መርጌታው ሊስትሮ ሆኖ አገኘሁት 5 ኪሎ። እስቲ ቆይ ወደ ኋላ እንደ ቁጭ ብለን እናውራ፣ ነገሩ መሰጠኝ፣ ምንም ቢሆን የቤተክርስቲያን ልጆች ነን። ከዚያ በኋላ ሲያማክረኝ በሚገባ የተማረ የአቋቋም ምስክር፣ እንዲያውም ቤቱ ሄዶ የምስክር ወረቀቱን ይዞ መጣ። ሰው አጣ፣ የት ይቀጠር? የሚበላው አጣ፣ ጫማ ጠራጊ ሆነ። እንዴት ያለው የአቋቋም መምህር ጫማ ጠራጊ ሆነ። እዛ አካባቢ የማህበረ ቅዱሳን ወዳጆች የነበሩና እንደው ለእነሱ አስረከብኩት፣ ሌላ አቅም አልነበረኝም። እግዚአብሔር ይመስገን ስራ ባያስቀጠሩትም ግን ከጫማ ጠራጊነት ወጥቶ የልጆች አስተማሪ ሆኖ ተቀጥሯል። አሁን እግዚአብሔር ይስጣቸው ይህን ያደረጉትን። እንደው ቤተክርስቲያን ሄደን ጉቦ ምንም አድርገን እግዚአብሔር አይወድም ማድረግ አንችልም አንፈቅድምም። ግን ቢያንስ እንደናንተ ያሉ ወንድሞች እህቶች ምን አደረጉ? የልጆቻቸው አስተማሪ አድርገው ቀጥረውልኛል። የአብነት መምህር ሆኗል። አሁን ልጆቻቸውን ዳዊት ያስደግማል፣ ውዳሴ ማርያም፣ ጫማ መጥረግ አቁሟል። ጫማ መጥረግ ነውር ሆኖ አይደለም፣ ለአቋቋም መምህር ግን አይገባውም። ምን ቦጣው? ከእናቱ ቤት ወጥቶ ከሞቀ ቤቱ ወጥቶ ቃለ እግዚአብሔር የተማረ እኮ ለቤተክርስቲያን ብሎ ነው፣ ለኢትዮጵያ ብሎ እኮ ነው፣ መብራት ለመሆን እኮ ነው። እንደ ቅዱስ ያሬድ ዛሬ እንደምናስበው ቅዱስ ያሬድ እንዲህ የሆኑ ልጆቻችን ግማሹ በገጠር ይገደልብናል፣ በድሮን ይመታብናል፣ ግማሹ አዲስ አበባ ገብቶ ተርቧል። ለምን ሆነብን? እኛ ደግሞ ጠግበን ነው የምንኖረው። እኔ ደግሞ በቂ ደሞዝ አለኝ። የኔ ልጆች በቀን ሶስቴ ይበላሉ። እዛ ያለው ሊቅ ግን በቀን አንዴ መብላትም ተቸግሮ ለምን ሆነብን? ስለዚህ አስራት አውጥተን በአግባቡ ችግረኛው ላይ በማዋል የቤተክርስቲያን ችግር መቅረፍ እንችላለን።
እኛ እንጀምረው። ይሄ ደብር የበለጠ ማደግ አለበት። አሁንም ደብሩን ያሳድግልን። ይቅርታ ከዚህ በላይ ካልኩኝ መመሪያ እንዳይመስልብኝ ይቅር በሉ። ግን እንችላለን። እሺ ደብሩን ታላላቅ አባቶች ሰበካ ጉባኤ ያላችሁ እሱን ከእናንተ በላይ ሀሳብ አልሰጥም። ግን ጽዋ ማህበራትን ግን መናገር እችላለሁ። ጽዋ ማህበር ያላችሁ በማህበራችሁ ቢያንስ አንድ መምህር ያዙ፣ አንድ መሪጌታ ያዙ፣ አንድ የአብነት ተማሪ። Scholarship ማለት እኮ ነው። አሜሪካ እናምጣ እንምጣ ብሎ ቢጨቀጭቃችሁን እዛው የሆነ ነገር ፍጠሩለት። እናም የሆነ ስር ነቀል ለውጥ አንድ ጽዋ ማህበር አንድ ወይ ደብረ ሊባኖስ ደብረ ጽጌ የሚገኝ መምህርን ያቋቋም መምህርን ቻላችሁት ማለት ተማሪ በስሩ አለ ማለት ነው። አንድ በጣም የሚያሳዝን መረጃ ልንገራችሁ ስለ ተማሪ ብዛት ነው። ኢቲሳ ተክለ ሃይማኖት ብዙ ጊዜ መሄድ እድል ነበር ድሮ በ90ዎቹ ውስጥ። እናም 290 የአብነት ተማሪ ነበር። አስተውሉ፣ ችግሩን ልነግራችሁ ነው። 290 የአቋቋም መምህር ነበሩ፣ የቅኔ መምህር ነበሩ። አሁንም አሉ። አንደኛው ይገርማቸዋል። 290 እኔ ራሴ መዝግብ ያለው በሆነ አጋጣሚ መዝጋቢ ሆኜ በቅርቡ ሄጄ ነበር ኢቲሳ ተክለ ሃይማኖት የተክልዬ ሀገር። እናም አሁን ያለው ተማሪ 9 ነው። አሁን 9 ተማሪ ነው ያለው። መምህሩ አሉ። አሁንም ምን ሆናችሁ ነው? ተማሪው ተበተነ፣ የሚበላው አጣ። አንደኛው የኔ ምክትል ደግሞ እኔም አልቻልኩም፣ እሱም ደግሞ ከተማ ገባ። ከ290 ተማሪ አሁን ኢቲሳ ላይ ያለው 9 ተማሪ ነው። እሱም እዛው ተወላጅ ስለሆነ ነው፣ እናት አባቱ ጉያሌ ስለሆነ ነው። ወገኖች እንዲህ ነው እየደረቀ ያለው፣ ምንጩ እየደረቀ ነው። አንዱ ጋር በጦርነት አንዱ ጋር በረሃብ። ግን ጽዋ ማህበር ሞልቷል፣ ገንዘብ ሞልቷል። አንድ ሰንበቴ ቤት 18 ሚሊዮን ተቀማጭ ብር ያለው ሰንበቴ ቤት አለ አዲስ አበባ። ሰንበቴ ቤት ነው የምላቸው፣ ደብር አይደለም። አንድ ሰንበቴ ቤት 18 ለምን ኖረው እያልኳቸው አይደለም። ምን አለ ኢቲሳ ላይ ተማሪዎቹን ቢያግዝበት። አሁን ገንዘቡ አለ፣ እውቀቱ አለ፣ ሰው አለ። ግን የሚውለው ቦታ ላይ አላዋልነው። የእኛም ችግር አለ። አንዳንዶች ግን በዚህ መንገድም ደግሞ እያዩልን አይደለም። 14,000 ማህበር ለአንድ ገዳም ያንሳል። 14,000 ጽዋ ማህበር ምንድን ነው የሚሰራው? መብላት መጠጣት ብቻ፣ ማጠራቀም ብቻ ለማን ይዋል? አንድ ተማሪ ብንይዝ፣ አንድ መምህር ብንይዝ፣ አንድ ድሃ ብንይዝ፣ ራስን ቻል ብንል፣ ማሽን ገዝተን የሆነ ነገር። የድሮ አባቶች እኮ ብልህ ናቸው። ኢየሩሳሌምን አይታችሁ እንደሆነ ዘውዲቱ ህንፃ የሚባል አለ፣ የመነንም ህንፃ አለ። ብልህነታቸውን ይሁ ገዳሙ እንዳይራብ ህንፃ ሰርተውን እንዲከራይና እንዲጠቀም ያደረጉት። እንደ ጥንቶቹ ፒያሳ ዙሪያ ያሉ ነገስታቱ ያሰሩት ለባታ አንድ ህንፃ አላት። እነ ገብረ ትንሳኤ እኮ የባታ ህንፃ ናቸው። እነ ማሙድ ህንፃ እኮ የደብረ ጽጌ ህንፃ ናቸው። ምን ማለት ነው? ይሄ ገዳማቱ እንዳይቸገሩ ህንፃው ተከራይቶ ገዳማቱ እንዲተዳደሩ ነው። እንዲህ ማሰብ ለምን አሁን አቃተን? እና ወገኖች አንድ ጽዋ ማህበር ምን አለ አንድ ደብር ቢይዝ አንድ ቤተሰብ። ይህን ሁሉ ያልኳችሁ ብሶት ያወራሁባችሁ ስነ ምግባራት ላይ ማተኮር ማለት እኮ ይሄ ነው። ድሃ ላይ፣ ቤተ ክርስቲያን ላይ፣ ለውጥ ላይ። ይህም ማድረግ የሚችለው ደግሞ ባልና ሚስት ጎብዘው ልጆቻቸውን ይዘው በቤተሰባቸው ስም ማድረግ ይችላሉ። ኦርቶዶክሳዊ ቤተሰብ ለችግረኛው መፍትሄ መሆን አለበት። የመጨረሻው ምስጢራትን መሳተፍ ነው። የመጨረሻው ኦርቶዶክሳዊ ቤተሰብ ምን ይጠበቅበታል? ምስጢራት ምንድን ነው? ንስሐ። ከኦርቶዶክሳዊ ቤተሰብ የንስሐ ሕይወት ይጠበቅብናል። ንስሐ ማለት በደልን ይቅር ማለት ነው። ንስሐ ማለት ይቅርታ ማግኘት ነው። ከእግዚአብሔር ጋር መታረቅ ነው። ቤተሰብ እየመራን ከእግዚአብሔር ጋር በንስሐ ያልታረቅን እንኖር ይሆን? ይኸው ነው። ራስን ለካህን አሳይ። ንስሐ በሰማይ ያሉ መላእክትን ደስ የምናሰኝበት ነው። ከምንም በላይ ከአገልግሎታችን እግዚአብሔርን ደስ የምናሰኘው በንስሐ ነው። ሉቃስ 15 ላይ በአንድ ሰው መመለስ በሰማይ ደስታ ይሆናል ይላል። በሰማይ ደስታ ይሆናል። አባቶቼ እናቶቼ፣ እግዚአብሔርን ደስ የምናሰኘው አሁንም በመጮሄ ብዙ በመናገሬ ቃላት በማሳመሬ አይደለም፣ ንስሐ ነው። መላእክት በእኛ የሚደሰቱት በንስሐ ነው። ንስሐ ደግሞ ከልብ ይቅር ብሎ እግዚአብሔርን ይቅርታ መጠየቅ ነው። ስለዚህ ምስጢር መሳተፍ ይገባዋል ይሉናል መጽሐፍ። አንድ ኦርቶዶክሳዊ ቤተሰብ ንስሐ እየገባ ቅዱስ ሥጋ ክቡር ደሙን ሊቀበል ይገባዋል ነው። ቅድም እንዳልነው ዮሐንስ 6 ከቁጥር 50 ላይ ሥጋውና ደሙን እየተቀበሉ የሚኖር ቤተሰብ ይጠበቅብናል። እግዚአብሔር ቤታችን እንዲኖር እኛም ከእርሱ ጋር እንድንኖር መገለጫው ማኅተቡ ማረጋገጫው የሥጋው ደሙ ሕይወት ነው። ይህም ደግሞ ቋሚ ሕይወት ነው ወገኖቼ፣ ቋሚ ሕይወት ነው። የክርስትና ኑሮ ጊዜያዊ አይደለም። በጾም ላይ የምንጎብዝበት ጾም ሲፈታ እንደ ልብ የምንሆንበት አይደለም። የአንድ ሴትዮ ተረት ነግሬያችሁ ላብቃ። አንዲት ሴት የመሳደብ ልምድ አላት። በጣም ትሳደባለች። አታውቋትም፣ ምሳሌ ነው። እና ምን ሆነ? ንስሐ አባቷ ጾም ገባ። በይ ልጄ አሁን ጾም ነው እንዳትሳደቢ፣ ጊዜያዊ ክልከላ እንዳትሳደቢ አስቀድሽ አላት። እሺ እሺ አለች እሷ። ጥሩ ነው እኮ። የመጀመሪያ ቀን አስቀድሳ ስትመለስ የሰፈሩ ሰዎች አዩት። እንደ አይለቅም እኮ አንዳንዱን፣ አንቺ ብሎ አስቀዳሽ፣ አንቺ ብሎ ደግሞ ቤተክርስቲያን ተሳላሚ አናቅሽም እንደ እያሉ ጎረቤት አስቸገራት። ዝም እንዳትሳደቢ ተብላ የለ ዝም። ሁለተኛ ቀንም ስትመጣ እንደው እኮ ስንለወጥም ችግር እኮ ነው። ሐሜት አይጠፋም መቼም፣ እንዲህ ምናርግ እንዲያም አናርግ ሐሜት አይጠፋም። ግን ለእውነት መኖር ነው። እቺ ሴት አሁንም ሁለተኛ ቀንም ስትመጣ አይ አንቺ ነሽ አሁን አስቀድሰሽ የመጣሽው፣ እንደ አንቺ ለፍላፊ አለ አንቺ ብሎ ተሳላሚ ፈተኗት፣ በጣም ፈተኗት። ሶስተኛ ቀንም እንደዛው። አሁን ግን አልቻለችም። ምን አለች መሰላችሁ? ነጠላዋን ካፏ ላይ ዝቅ አረገችና የቄሱ አደራም አለ እንዳትሳደቢ። አልተሳደበችም። ግን ምን አለች? እያንዳንድሽ ሁልሽም የተሳደብሽ ሁላ አሁን ጾም ነው፣ ጾም ሲፈታ እንገናኝ። ቀጠሮ አያችሁ፣ ቀጠሮ ያዘች። ቀጠሮ ለምንድን ነው? አዎ እልኳን ልትወጣ ነዋ። ጾም ሲፈታ እንገናኝ። አንዳንድ ክርስትና እንደዚህ ይሆናል። አብይ ጾም ላይ ያለ ትጋት በዓለ ሃምሳ ላይ የለም። ፍልሰታ ላይ ያለ ትጋት ሲፈታ የለም። የበዓል ሰሞን ያለ ራስን ለእግዚአብሔር ቤት መስጠት ሌላ ጊዜ የለም። እንዲህ ነው። አንዳንድ ቤተክርስቲያን ውስጥ ያለ ትጋት ሌላ ቦታ የለም። እና እንዲህ ነው። ቀጠሯችን ምን ይሆን? ለንስሐ ይሆን? የአዲስ ዓመት ቀጠሯችን ለቁርባን ይሆን? በርትተው ሳይለወጡ መንፈሳዊ ኑሯቸውን ጠብቀው የሚኖሩ አሉ። አንዳንዴ ግን ውጣ ወረድ ይሆንብናል። የሆነ ወቅት ላይ ጎበዝ እንሆናለን፣ የሆነ ወቅት ላይ ደግሞ እንጠፋለን። አትዛሉ፣ ዝላችሁ አትውደቁ ይላል ቅዱስ ጳውሎስ። መዛል አይገባም። አንድ ወጥ ሆነን መንፈሳዊ ሕይወታችን እንድንመራ ነው ቤተክርስቲያን የምታዘን። እሺ እንግዲህ ኦርቶዶክሳዊ ቤተሰብ በቃለ እግዚአብሔር የሚመራ፣ በምክረ ካህን የሚታገዝ፣ በስነ ምግባራት ላይ የበረታ፣ ምስጢራትን የሚሳተፍ ሊሆን እንደሚገባው፣ ኦርቶዶክሳዊ ቤተሰብ ለጽድቅ የተሰራ ትንሿ ቤተክርስቲያን መሆኗን ቅዱሳት መጻሕፍት እንዳስተማሩን ለመግለጽ ሞክረናል። ድንገት ከስርዓት ጋር የተያዘ ጥያቄ ብቻ ካለ ሀሳብ እሰጣለሁ። በፍልሰታ ሕፃናት ጾመው የማይውሉ እሺ፣ ልክ ነው። በጾመ ፍልሰታ ያው ዘወትር ቅዳሴ አለ። እዚህም እግዚአብሔር የተመሰገነ ይሁን፣ እድለኞች ናችሁ። ግን ሕፃናት ሊቆርቡ የሚገባው ቅዳሜና እሑድ ብቻ ነው። ድንገት ይሄን ሀሳብ የሰጡኝ ሳይጾሙ እስከ 9 ሳይጾሙ የሚቆርቡ ከሆነ ተገቢ አይደለም። ቅዳሜና እሑድ ግን መቆየት ስለማያቅታቸው በቅዳሜና እሑድ ብቻ ይቁረቡ። ይሄንን አላምዱ ነው የሚሉት አስተያየት ሰጪው። ጥሩ ነው። ሳይጾሙ መቁረብ የለባቸውም። ድንገት ከወላጅ ጋር አብሮ መተው ሊውሉ ይችላሉ። ቀን ቀን ሌላም ማድረሻ ስለሌለ ቃለ እግዚአብሔር እየሰሙ ደጅ ደጁን ሊውሉ ይችላሉ ከሰኞ እስከ ዓርብ። ቁርባን ግን ቅዳሜና እሑድ ብቻ መሆኑን ነው። ይህ ሁሉም ያውቀው ይመስለኛል። እሺ፣ ከ7 ዓመት ጀምሮ ማንኛውም ልጅ ማንኛውም ሕፃን እሺ፣ ጽጌና ከጳጉሜ እሺ፣ ቤተሰብ ጠንክሮ እንዲጾም የመሳሰለው እሺ፣ ጀምሮ ማስቀደስ ክህነት እሺ፣ መልካም እሺ፣ የተረዳሁትን ነው። ሕፃናት የቻሉ ከ7 ዓመት ጀምሮ ይጾማሉ ነው ፍትሐ ነገሥት አንቀጽ 15 ላይ። አንዳንዴ አቅማቸው ጤናቸው ያልተዘጋጀ እንደሆነ ደግሞ ለመንበረ ንስሐ አማክሮ ከ12 ዓመት በኋላም ሊሆን ይችላል። ጤናማና ጠንካራ ከሆኑ ከ7 ዓመት ጀምሮ ሊጾሙ ይችላሉ። የሰባቱ ግን የአዋጅ አጽዋማትን ነው። ጽጌ ጾም የፈቃድ ጾም ነው። ጽጌና ጳጉሜ የፈቃድ ጾም ነው። ጽጌ ጾም እጾማለሁ ብለው የሚመጻደቁበት አይደለም። የበረታ ሁሉ የቤታችን በመከራ እያሰበ ይጾማል እንጂ ጽጌ የፈቃድ ነው። አዋጁ ሰባቱ ነው። ሰባቱ የምታውቁት ነው። ጾመ ድኅነት፣ ነነዌ፣ ገና፣ ገሃድ፣ አብይ ጾም፣ ፍልሰታ፣ ጾመ ነቢያት። እሺ፣ ሰኔ ጾምን የጾም ጉዳይ ነው። እሺ፣ ሰኔ ጾምን ሁሉ እንዲጾምም ሊያውቁ ይገባል ነው። በጣም ጥሩ ነው። በአጭሩ ይሄን የጠየቃችሁ እግዚአብሔር ይባርካችሁ ያክብራችሁ። በጣም ጥሩ ነው። ግን ከኔ የተሻለ በየሳምንታቱ በሚደረገው መርሃ ግብር ሊቀ ጠበብትም ክቡር አባቴ ቀሲስም አሉ፣ አብራርተው ስለ ጾም ያስተምራሉ። ተምራችኋልም፣ ወደፊትም እንማራለን። በአጭሩ ግን እዚህ ላይ የሰጡት አስተያየት ለሁላችንም ወይም ለተዘናጉ ሰኔ ጾምም ቢሆን የሁሉም ነው፣ በዚህ መንገድም ንገሩን ያሉት። አዎ፣ ሰባቱን የአዋጅ አጽዋማት ክርስቲያን ሁሉ ሊጾም ይገባል። ሰኔ ጾም የሐዋርያት ጾም ነው። ከጾም ጋር የተያዘ ትምህርት ግን ሰፊው ትምህርት በሌላ ጊዜ በሰፊው በመምህራን ይሰጣል። የተማራችሁትንም በልቦናችሁ ያሳድር። በዛ መንገድ እንረዳው። እንዲህ ያለ ጥያቄና ጾም ይከበር፣ ጸሎት ይከበር፣ የቤተክርስቲያን ስርዓት ይከበር የሚል ሀሳብ በጣም የሚበረታታ ነው።
እንዲህ ያለው ነገር እግዚአብሔር ያበርታልን። ኦርቶዶክሳዊ ቤተሰብ ይሄ ነው። የመጨረሻው አባቶች እናቶች ልጆቻችንን በስርዓት እናሳድግ። ኤፌሶን ምዕራፍ 6። ጊዜ ስላጠረኝ ስለ ልጅ ብዙ አልገባውም፣ ግን በዚሁ ጥቅስ ላብቃ። ኤፌሶን 6 ላይ ወላጆችን እንዲህ ይለናል፣ ልጆቻችሁን በጌታ ምክር አሳድጓቸው ይላል። ተግሳጽም ይላል። ልጅን እየመከሩም እየገሰጹ ማሳደግ ታዟል። ልጅን ገስጸው ይላል ምሳሌ 22 ላይ። ተግሳጽ ማለት መግረፍ መስደብ አይደለም። ተግሳጽ ማለት በዘዴ በምክንያት ማስረዳት፣ የማይገባ ነገር ሲያደርጉ እነሱ የሚፈልጉትን ነገር በመከልከል መቅጣት፣ በስፖርት መቅጣት፣ የሚጎዳ ነገርን በግልጽ ማሳወቅ። ይሄ ይጎዳል፣ ሁሉን ፈቃጅ መሆንም አይገባም፣ ሁሉን ከልካይ መሆንም አይገባም። በምክር በተግሳጽ አሳድጓቸው። ኤፌሶን ምዕራፍ 6 ላይ ልጅህን በአግባቡ በሚሄድበት ምራው፣ በሸመገለ ጊዜ ከዛ ፈቀቅ አይልም። ስለዚህ ልጅ ስጦታ ነው። እንዲህ ይላል፣ ንጹሕ አድርጎ የሰጣችሁን አቆሽሻችሁ እንዳትመልሱ። እግዚአብሔር ንጹሐን ልጆች ሰጥቶናል። በስነ ምግባር አቆሽሸን እንዳንመልሰው አደራ አለብን። የተዋስነውን ዕቃ አጥበን ነው የምንመልሰው። አዎ ንጹሕ ልጅ እግዚአብሔር ሰጥቶናል። ንጹሕ አድርገን መመለስ አለብን። ለዚህ ደግሞ ምክር፣ ተግሳጽ፣ ጸሎት፣ የመጨረሻው ምሳሌ መሆን ነው። ወላጆች ለልጆቻችሁ ምሳሌ ሁኑ ተብሏል። አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 12 ላይ ምሳሌ ሁን። ምሳሌነት እናት ለልጅሽ ምሳሌ መሆን ከቤትሽ ነው የሚጀምረው። አባት ባልና ሚስት እየተጣሉ እንዴት ነው ለልጅ ምሳሌ የሚሆኑት? ባልና ሚስት እየተጨቃጨቁ አልጋ ለይተው እየተነታረኩ እንዴት ነው ምሳሌ የሚሆኑት? ለልጆቻችሁ ምሳሌ ሁኑ። አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 12። ስንሰዳደብ ስንጣላ ውጪ ይዘውት ይመጣሉ ያን ስድብ። ለልጆቻችሁ ምሳሌ ሁኑ፣ በቃልህም በአነጋገርህም በአለባበስህም ምሳሌ ሁን ይላል ቅዱስ ጳውሎስ አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 12። ወላጅ የመጀመሪያ መምህር ነው ለልጆቹ። ስለዚህ ልጅን የምንኮተኩተው የምናሳድገው የታወቀ ነው፣ ከቤት ነው። ከቤት ስናሳድግ ተግሳጽ ይኑር፣ ምክር ይኑር፣ ምክንያታዊ እንሁን፣ ሁሉን ፈቃጅ አድርገን ልቅ አይሁኑ። አዎ በእውነት ቆስጠንጢኖስ እሌኒ እየገሰጸች እያስተማረች ያሳደገችው ነው። ቆስጠንጢኖስ ለሀገሩ እና ለሃይማኖቱ ጠበቃ ሆነ። 318 ሊቃውንት እንዲሰበሰቡ ያደረገው ቆስጠንጢኖስ ነው። አርዮስ እንዲወገዝ ያደረገው ቆስጠንጢኖስ ነው። የእሌኒ ውጤት ነው ቆስጠንጢኖስ። መልካም ቤተሰብ መልካም ልጆችን ያፈራል። በሀገራችን ታሪክ እንደነ አፄ ፋሲል የመሳሰሉ እንደ ጻድቁ ዮሐንስ ያሉ የደጋግ ቤተሰብ ውጤቶች ናቸው። ሱስንዮስ መንገድ ቢስት እንደ ፋሲል ያለው ግን ለቤተሰቡ ተረፈ። በነገራችን ላይ በሀገራችን የእንስሳት ደህንነት ወይም የእንስሳት መብት የታወጀው በጎንደር ዘመነ መንግስት ነው። ለአንዳንድ ስልጣኔው ቀድመን ነበር። አሁን ነው ጅራት የሆነው። ለእንስሳት ስልጣኔ መሰረት የሆነው የጎንደር መንግስት ነበር። ይህ ማለት በ16ኛው ክፍለ ዘመን አንድ ነገር ነግራችሁ ላብቃ። የወላጅ ውጤት ነው። አፄ ፋሲል ዮሐንስ የተባለ ልጁን እስትንፋሰ ክርስቶስ የተባሉ ቅዱስ አባት እንዲያስተምሩለት አደረገ። ገድላቸው ላይም አለ። በሚገባ ሲያስተምሩት ለእንስሳ እንኳን እንዲራራ አድርገው አስተማሩት። ዮሐንስን፣ ጻድቁ ዮሐንስ የተባሉት በኋላ ላይ ንጉሱን በኋላ ላይ እኚህ ንጉስ አድገው መንበራቸውን ሲረከቡ እንኳን ለሰው ለእንስሳት ያዘኑ ሆኑ። የእንስሳት ሕግ አወጡ። ምን ሆነ? በአንድ ወቅት ላይ አንድ ባለቤቱ የጣለው አህያ በጎንደር አደባባይ ላይ ሲንከላወስ የቆሳሰለ አህያ ከተማው ላይ ማርገጃው ላይ በዛፍ ላይ የታሰረ የተንጠለጠለ ደውል አለ። ብሶተኛ ሁሉ ደውል እንዲደውል ታዟል። ከዛ ፍትህ ይሰጠዋል በአፄ ዮሐንስ። በኋላ ምን ሆነ? አህያይቱ ስትንከላወስ አንገቷ ውስጥ ገመዱ ገባ። የደውሉ አንገት ሸምቀቆ ማለት አንገቷ ገባ። አጋጣሚ አሁን አህያይቱ እንዲህ ስትላወስ ለማምለጥ ስትታገል ምን እያደረገች ነው? እየደወለች በጣም ተደወለ። ንጉሱ ሰሙ። ምንድነው? ማነው እንደዚህ ብሶተኛ እንደደወለው? ሲያያት አህያ ነች። ኧረ አህያ ነች አምጡልኝ አሉ። አምጧት፣ ምንድነው ችግሯ? ትታይ እስቲ አለ። አህያይቱ ቤተ መንግስት ገባች። ንጉሱ ሲያያት ሰውነቷ ተገጣጥሟል፣ ቆሳስሏል። ባለቤቱ ይጠራ ተባለ። ባለቤቱ ተጠራ። እቺ አህያ አንተ ነች? አዎ። ስንት አህዮች አሉ አሁን? 20 አህዮች። ባለጸጋ ነው። 20 አህዮች ያገኘኸው በዚች ነው? አዎ። እቺ የመጀመሪያ አህያ ነች፣ ጎጆ የወጣባት ነች። በዚች አህያ 20 አትርፌያለሁ። ታዲያ ለምን ጣልካት?
በቃ ምቀልባት የለኝም እሷን ተጠቅሞ ተጠቅሞ ጥሏታል። ሌሎቹን ይንከባከባል። አሁን እንደዚህ ያለ አህያዋ ላይ ጎጆ ያስወጣችው ለአህያ 20 አህያ እንዲያተርፍ ምክንያት ለሆነችው አህያ ባለመንከባከቡ የአህዮቹ ባለቤት አንድ ዓመት እንዲታሰር አህያይቱ ቤተ መንግስት እንድትቀለብ ተወሰነ ይባላል። ፍርድ ሰጡ። ለእንስሳት እንኳን ራርተው ከዚህ በኋላ እንስሳት እንድታከብሩ የዱር አውሬም ሆነ የቤት እንስሳ እንዳይነካ ብለው አዋጅ አሳወጁ ይባላል። እነ ብላቴን ጌታ በጻፉት ላይም አይቻልም። እናም ወገኖች እያልኩ ያለሁት እነ እስትንፋሰ ክርስቶስ እና አፄ ፋሲል ያስተማሯቸው ቤተሰብ ለእንስሳት የሚራራ መሪ ነበር። ለሰው የሚራራ ያጣነው ከቤተሰብ ነው። ለዚህ ነው ለእንስሳም ለሰውም የሚራራ ማህበራዊ ኑሮ የሚወዱ ካህን የሚወዱ ሰው የሚወዱ ልጆቻችንን ለማፍራት እኛ በጎች እንሁን፣ መልካሞች እንሁን። ኦርቶዶክሳዊ ቤተሰብ የሰማነውን በልቦናችን ያሳድር።